በአባይ ዳር ኑቢያ በተባለ አካባቢ እሬቻ እዛ ነው የተጀመረው። አብርሃም ልጁን ለማን ሊሰዋ ነበር?
ለእግዚአብሔር።
Period፣ አለቀ በቃ።
አብርሃም ነው ያነሱ።
No፣ በጣዖት የማያመልክ ሃይማኖት የለም።
እዛ ማህበረሰብ ውስጥ ኖረው እናታቸውን እንዴት እንደሚያረግ፣ ከነሱ ቤተሰብ ምንድን ነው የሚደረገው መስዋዕት ከጎደለ እንዴት እንደገደለ ጭምር ነው ያነሱ።
መስዋዕት ያቀርባል ወይ ራስ ደግሞ ቤተ ክርስቲያን ይሄዳል፣ ያስቀድሳል። ክርስትናው አለ፣ ሙስሊሙ አለ። እና እነዚህ የየራሳቸው መንገድ ከፈጣሪ ጋር የሚገናኙበት መንገድ አላቸው።
እኔ የምለው ግን ዶክተር፣ የእርስዎ ክርስትና ከኢሬቻ ጋር አይጋጭቦትም? አይጋጭቦትም?
ገዳ ራሱ ከ9500 ዓመት በላይ ስለሆነ በጣም አዘነች። እዛ ላይ ተክል ተከለች። በየዓመቱ እየሄደች እዛ ሳር ታስቀምጥበታለች። እስኪ አድንልኝ ብላ ፈጣሪን ትማጸናለች።
የሚደረግ መስዋዕት አለ። ይሄ መስዋዕት በሬ ነው። የበሬው አይነት ራሱ ጥቁር መሆን አለበት።
ሌላው አይደለም አሉ ባለፈው
እኔ አልፈረጅኩም። እኔ አላልኩም። እኔ
ሰይጣን ተብሎ የሚታወቅም የለም።
ጌታችን ኢየሱስ ክርስቶስም ከኔ በቀር እያለ ነው አይደል ያወራው? ማለት ሌላም ነገር ይዛችሁ ከሆነ እኔን ደርቡኝ የሚል ነገር ቅዱሳት መጽሐፍት አይነግሩም። ስለዚህ ባህል ነው ለእሱ ኦርቶዶክስ ክርስትና እኮ ይንገሩኝ። አይ ቅጡን ይንገሩኝ። እንደዚህ እንደዚህ አይደለም።
አዎ ልማድ፣ አዎ ለእኔ ባህል ነው።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁ ያለታ ቤተሰቦች እንዴት ይዟችኋል? ዛሬ ደግሞ ከዶክተር ቀነዓ ለሚ ጋር ነው ያለነው። በኢሬቻ ጉዳይ ባለፈው ለታ ጋሽ ንጉሴን ጋብዤ የተወሰኑ ሀሳቦችን አንስተን ነበረ። More የዚህ እምነታዊ ሀሳቡን ነበር ከጋሽ ንጉሴ ጋር ያነሳነው። አሁን ደግሞ ታሪካዊ ጉዳዩንና ሌሎች ተዛማች ጉዳዮችን ነው የምናነሳው እና ዶክተር ቀነዓ ለሚ አዲስ አይደሉም ለሀሌታ። ከዚህ በፊት በተለይ በሜታፊዚክስ ጉዳይ ከዶክተር አብርሃም ጋራ ሀሳባቸውን አቅርበው ነበርና ለሀሌታ እንግዳ አይደሉም። ስለመጡ በእናንተ ስም አመሰግናለሁ። ዶክተር እንዴት ነዎት?
እንዴት ናችሁ?
ሰላም ቆዩ?
አዎ ሰላም ቆይተናል። እናንተስ?
እኛ በጣም ደህና ነን ይመስገነው።
በጣም ጥሩ።
እንግዲህ ባለፈው እንዳልኩት መግቢያ ላይ የተገናኘ ነው በሜታፊዚክስ ጉዳይ ላይ ነው እና እርሶም የምሰራቸው ነገሮች አሉ ብለው ነበር እና አንዳንድ ገጠመኞችም አይጠፉም ከእሱ ጋር የተገናኙ። ምን ደረሰ እሱ እስቲ ንገሩን።
Okay፣ ከሜታፊዚክስ ጋር በተገናኘ አስተያየቶች ላይ ነው፣ በሚሰጡን አስተያየቶች ላይ የ part one ወይም ደግሞ የመጀመሪያውን አስተያየት እዚህ በሁለተኛው ላይ እኔ ተናግሬያለሁኝ። ነገር ግን አንድ ሀሳብ አግኝቻለሁኝ፣ ጥናት አረጋለሁኝ ብዬ ነበረ። ለምን በሚመጡት ስድቦች ላይ ስድብ የምታውቀው ሰው ብቻ ነው የምትሳደበው። አንዳንድ ጊዜ ስምህም ሊሰደብ ይችላል እና ስለዚህ anyways አንድ article produce አድርጌያለሁ። ምንድን ነው አንዳንድ ጊዜ ጭፍን ጥላቻዎች አሉ የሚል ነው እዛ ውስጥ ያየሁት እና ስለዚህ ጥሩ ነው፣ ለወደፊቱ ትምህርት የሚሆን ነው። ሰዎች ግን በጭፍን መጥላት እንደሌለባቸው ነው፣ ማንኛውም ነገር ሀሳቡን ነው ማየት ያለባቸው የሚል ነው የማሳስበው ከዚህ ተነስቼ። ሌላው ገጠመኝና ደስ የሚል እዚህ ላይ ባደረግነው በተለይ ሁለተኛውን discuss ካረግን በኋላ 2 ሳምንት ሳይሞላ ወደ ሲኤምሲ ሄድ ነበር እና በታክሲ አንድ 30 ዓመት የሞላ ወጣት ይሆናል ከጎኔ ቁጭ ብሎ ምንም አልተጠራጠረም ማን ሊሆን ይችላል ብሎ በቀጥታ ነው። እና ባለፈው ጊዜ ከዶክተር አብርሃም ጋር discuss ስታደርገው የነበርክ ሰው አይደለህም እንዲ ያለኝ፣ አዎን አልኩት። ከዚያም በኋላ አይ በጣም ጥሩ ነው፣ እሳቸውን የሚረዳቸው ሰው ነው የጠፋው እንጂ ጥሩ ነው የምናገረው። ታዲያ እኛስ እንዴ እኛም ደግሞ በምንረዳበት በኩል ነው የምንረዳው ብዬ ነበረ። ያ ልጅ የሚያይ ከሆነ በአንተ እንትን ላይ አስተያየት ቢሰጥ፣ ለምን ያለ ወትሮዬ እኔ ድሮ ሰው ትንሽ ካናገረኝ አድራሻ ወስዳለሁኝ። ነገር ግን message text ገባና ሞባይሌ ውስጥ እሱን ሲጎረግር ጋሼ ደርሷል አለኝ። በቦታው ማለት ነው። እና ወረድኩኝ። አሉ እንደዛ አይነት ገጠመኞች ጥሩም ሰውም ታፈራለህ ማለት ነው። Maybe በዛን ጊዜ የተሳደበ ሊሆን ይችላል። ደግነቱ የኛ ሕዝብ በተገናኘበት ጊዜ ይከባበራል።
በረከት ነው የሚሰዳደው። መልካም እንግዲህ ዶክተር እናመሰግናለን። ዛሬም ደግሞ ጥሪያችንን አክብረው ዳግም ስለተገኙ። የዛሬ ርዕሰ ጉዳያችን ምናልባት ስለ ዶክተር ጥቂት ማንሳት ካስፈለገኝ mythology ላይ ነው ነው የሰሩት። በተለይ PhD ስራቸው እሱ ላይ ነው በዋናነት እና ከኦሮሞ ማህበረሰብ ጋር በተያያዘ አንዱ እንግዲህ mythological ጉዳዮችን ሲያጠኑ ያጠኑት ከዚሁ ከኦሮሞ ማህበረሰብ ጋር በተያያዘ የኢሬቻን ጉዳይም ጭምር ነው እና ስለዚህ ትክክለኛው ሰው ናቸው ይህንን ነገር ለማንሳት። እና እንደው ኢሬቻ ራሱ ምንድን ነው ብለን እንጀምር፣ እንደው መንደርደሪያ እናድርገው እሱ።
Okay፣ ኢሬቻ አሁን እንዴት ይዘጋጃል ብለን ብናነሳ ኢሬቻ በነገራችን ላይ ህብረተሰባችን ወይም ደግሞ የሰው ልጅ የራሱን የእምነትም ይሁን የባህል philosophy ከተፈጥሮ ነው የሚረዳው። ተፈጥሮን አይቶ ከተፈጥሮ ተምሮ አንደኛ ከስራውም ጭምር ነው ማለቱ እና የሚረዳው። እና ስለዚህ ተፈጥሮን ለተፈጥሮ ልዩ እይታ አለው ማለት ነው። እና ከዛ የተነሳ እሬቻ ማለት ለምለም ሳር ጫፉ ያልተበጠሰ ወይም ያልተቆረጠ እንደማለት ነው። ከዛ ለምለም ተክል ስም ስም አላቸው፣ ውርጌሳ የሚባል፣ ሂንጤ የሚባል እንደዚህ አይነቶች ማለት ነው። እነዚህን አንድ ላይ ይዞ ፈጣሪውን የሚያመሰግንበት ቁስ ማለት ነው። አንድ ላይ ከተሰበሰበ በኋላ ቁስ አካል ነው የሚሆነው ወይም ቁስ ነው የሚሆነው አይደል? ያ ቁስ ማለት ነው። ያ ቁስ ማለት ደግሞ ምን ማለት ነው? ንዋየ ቅዱስ ማለት ነው በሌላ መልኩ። ለምን አንድን ነገር ይዘህ ፈጣሪን የምታመሰግንበት ከሆነ ወይም ለምልጃ የምትጠቀምበት ከሆነ ፈጣሪን ለመማፀን ማለት ነው። ምንድን ነው የሚሆነው ማለት ነው? ያው ንዋየ ቅዱስ ወይም ደግሞ የተቀደሰ ቁስ ማለት ነው፣ በሌላ አነጋገር ማለት ነው። እና በዚህ መልኩ የሚገለጽ ነው ማለት ነው። እና ንዋየ ቅዱስ ልትል ትችላለህ፣ ንዋየ ቅዱስ ልትል ትችላለህ ማለት ነው።
ስለዚህ በትርጉም ደረጃ ያለው ነገር ኢሬቻ ብለን ስንል ይሄንን ነው የምናነሳው። ጅማሬውን እስቲ ወደ ኋላ እንመለስና የተለያዩ ምልከታዎች እንዳሉ የተወሰኑ ጽሁፎች አንብቤያለሁ፣ የእርስዎንም መጽሐፍ ጨምሬ ማለት ነው። እና እነሱ አይነት ነገሮች ሳነብ መቼ ነው የተጀመረው የሚለው ብዙ ስምምነት የለም፣ የተለያየ ርቀት ላይ ያስቀምጡታል። እና በእርስዎ ጥናት እና በእርስዎ ንባብ ኢሬቻ መቼ ተጀመረ?
ይሄ እንግዲህ አንድ ነገር መቼ ተጀመረ፣ እንዴት ተጀመረ የምለው ብዙ ጊዜ ጥሩ መልስ የማይገኝበት አጋጣሚ ይኖራል። ነገር ግን ከዛኛው መጽሐፌ በኋላ እዛ መጽሐፍ ውስጥ በ mythology ደረጃ እሬቻም አለ፣ የእሬቻ mythology አለ፣ የባህል አለ፣ የባህል ትርጉም፣ የሃይማኖት አለ። እና ከዛ ወዲህ እና እዛን ጊዜ በጅምር ያለ ጥናት ያኛው መጽሐፍ ውስጥ ያልተካተተ፣ ከዛ ወዲህ ግን finalize ያደረግኩት ጥናት አለ። እና በዚያ ጥናት ውስጥ አንዱ ይሄ እሬቻ መቼና እንዴት ተጀመረ የሚል ነው። እና አራት ምንጮች አሉ ለዚህ እኔ የተጠቀምኩት። አራት ምንጮች መጠቀም መቻል ደግሞ rich ማለት ነው። እና አንዱ አርኪኦሎጂ ነው። የአርኪኦሎጂ ጥናት ወይም ደግሞ የአርኪኦሎጂ ምንጭ ምንድን ነው የምለው፣ ከ12,000 ዓመት በፊት የሰው ልጅ እምነት አለው። ነገር ግን አሁን በአሁን ደረጃ በሚካሄድ መልኩ አልነበረም ነው የሚለው። ያ ለምንድን ነው የሚሆነው? ከ12,000 ዓመት በፊት እንዳሁኑ ወቅቶች እንትን የሆኑ አይደሉም። ምንድን ነው የተረጋጉ አልነበረም። ምን ለማለት ነው? ግልጽ ለማድረግ በመደዳ የሚዘንብበት አንድ ዓመት ሊሆን ይችላል፣ 2 ዓመት በሙሉ ወይም ደግሞ በመደዳ ፀሐይ የሚሆንበት ወቅት ነው የነበረው ማለት ነው። ወቅቶች መስተካከል የጀመሩት ከዛሬ 13,000 ዓመት ጀምሮ ወይም ደግሞ ከዛሬ 12,000 ዓመት በፊት ጀምሮ ነው ነው የምለው። ወቅቶች በዚህ አይነት መልኩ መስተካከል በሚጀምሩበት ጊዜ፣ የአየር ንብረት መስተካከል በሚጀምርበት ጊዜ ወዲያውኑ የሰው ልጅ አንድ ቦታ settle ሆኖ ወይም ደግሞ ተረጋግቶ መቀመጥ ጀመረ። ከዛም በኋላ ኢኮኖሚው ማደግ፣ ያ በፊት የነበረው old stone age ወይም ደግሞ የድንጋይ ዘመን ቁሶች የሚጠቀምበትን በሚገባ አሻሻለው። በኋላም ወደ ብረት መጣ፣ ወደ መዳብ፣ ከዛ እንደዛ እያለ ማለት ነው። እና ኢኮኖሚውም እያደገ መጣ። ያንኑ ያህል ምንድን ነው የሚሆነው ማለት ነው፣ እምነቱም እየበለጸገ አንድ ቦታ በአንድ በተወሰነ ቦታ በተወሰነ ወይም በሚታወቅ አሰራር እምነቱንም ማካሄድ ጀመረ ይላል።
ስለዚህ ከዚህ አንጻር እንግዲህ ሃይማኖትን አንድ ቦታ ማክበር በየዓመቱ መላልሶ ማለት ነው። በየዓመቱም ይሁን በየ2 ዓመቱ ወይም በዓመት ሁለት ጊዜም ይሁን አንድ ቦታ በተወሰነ ጊዜ ማክበር መጀመሩ በተለይም ከምን ጋር ተያይዞ ነው? ከአባይ ሙላት ጋር ተያይዞ ከዚህ ሲሄድ ወደ ኑቢያ፣ ወደ Egypt ኬሜት የሚባሉት ድሮ ወይም ደግሞ ኩሽ ልትለው ትችላለና በእንደዚህ አይነት አካባቢ መጀመሩን ነው እና የሚገልጸው ማለት ነው። ምንድነው in general አጠቃላይ ነው ይሄ ኢሬቻ ማለት ላይሆን ይችላል። አጠቃላይ ግን በዚህ አይነት መልኩ ነው የተጀመረው ይልሃል።
ከዛ በስነ ቁፋሮ ጋር የተያዘው ማለት ነው። ይሄ ከስነ ቁፋሮ ጋር ተያይዞ የመጣው መረጃ ነው።
አዎ። እና የዛ መረጃ ምንጭ ነው። ከዛ ቀጥሎ ምንድን ነው የሚታየው ማለት ነው? Mythology ው ነው። Mythology ው ምንድን ነው የምለው እዛ እንዳልኩ መጽሐፌ ላይ የሰፈረው እንደዚሁ ከ12,000 ዓመት በፊት ወይም ደግሞ 12,000 ብሎ አይደለም mythology የሚያስቀምጠው። ድሮ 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 ወቅቶች እንደዚህ እንደ አሁኑ አልነበሩ እና ስለዚህ በመደዳ በጋ ይሆን ነበር፣ በመደዳ ክረምት ይሆናል እና ስለዚህ ሰው ይሰቃይ ነበር፣ ከቦታ ቦታ ይሰደዳል። እና አንድ ወቅት ክረምት በጣም ለረጅም ጊዜ ቆየ። ፀሐይ ማየት ራሱ አልተቻለም። ተክሎች አልበቀሉም እና ከፍተኛ ወቅት ነበር። ያ ወቅት አለፈና ፀሐይ ወጣች። ፀሐይ ወጥታ ብራ በሚሆንበት ጊዜ ሰው መጀመሪያ እንደዛ ጨለማ ሆኖ በሚዘንብበት ጊዜ የሰው ልጅ ፈጣሪውን ይሄ ዝናብ እንዲያልፍለት፣ ይሄ ጨለማ እንዲገፍለት ጸሎት ያደርግ ነበር እና ስለዚህ ከዛም በኋላ ያ አለፈ። ያ ካለፈ በኋላ እና ፀሐይ ካገኘ በኋላ ምስጋናውን አቀረበ። ምስጋናውን ሲያቀርብ ግን ምንድን ነው፣ ድሮ እንደምታውቀው ሰው የሚመገበው ቅጠላ ቅጠል ነው አብዛኛውን ጊዜ እና ስለዚህ ውሃ ነው የሚጠጣው፣ ቅጠላ ቅጠል ነው። እግዚአብሔርን የሚያመሰግንበት ያው እግዚአብሔር በሰጠን ባበቀለልን በሚል ሳርም ሊሆን ይችላል። እዛን ጊዜ ሳር ወይም ደግሞ ቅጠላ ቅጠል ቆርጦ ውሃ ዳር ቆሞ ፈጣሪውን አመሰገነ። ይሄኛውን አሳለፍከን፣ ክረምቱን አሳለፍክልን፣ ለረጅም ጊዜ የቆየውን እንግዲህ ለብዙ ዓመታት ነው በተከታታይ፣ አንድ ዓመት ብቻ አይደለም። ክረምት ስል እንዳሁኑ ወይም አንድ ወቅት የ3 ወር ብቻ እንዳይመስልህ ማለት ነው። እና ከዚህ ሁሉ ተርፈን እዚህ ላደረስከን ምስጋና ድረስ፣ በሚቀጥለው ደግሞ ፀሐዩንም ደግሞ እንደዚሁ አስተካክልልን የሚል ነበርና በዛ ምክንያት ነው ኢሬቻ በዚህ መልኩ ነው የተጀመረው ይላል።
ይሄ እንግዲህ እንትኑ ነው አይደል? እንደው mythology ን በደንብ ተመልካቾች በደንብ እንዲረዱት አፈ ታሪክ ብቻ ብቻ አይደለም።
አፈ ታሪክ አይደለም።
አዎ፣ እሱን ነገር
እንትን ነው አይደለም። Mythology myth አማርኛ ያው myth ብለው ነው የተጠቀሙት። ከተፈለገ እኔ ስነ ንግርት ማለት ይቻላል። ንግርት ከምለው ስለዚህ ስነ ንግርት ማለት ይቻላል። የነበረው ንግርት ይሄ ነው። አሁን ከአርኪኦሎጂ ጋር በምታገናኝበት ጊዜ በተለይ ወቅቶች ላይ በጣም ይገጣጠማል ማለት ነው። ከዛ ቀጥሎ ያለው የቃል ታሪክ፣ አፈ ታሪክ ማለት አይደለም። የቃል ታሪክ ማለት ትክክለኛ በትክክለኛ የሆነ ነገር ግን በቃል የሚተላለፍ ማለት ነው። ከጻፍከውም ታሪክ የሚሆን ማለት ነው። ስለዚህ አፈ ታሪክ በተለይ እኔም ልጅ ሁኜ interview ያረኳቸው፣ ሌሎች ጥናት ያደረጉ ሰዎች በድምፅ ያስቀመጧቸው ከዛሬ 40 ዓመት በፊት፣ የዛሬ 45 ዓመት፣ የ100 ዓመት፣ የ90 ዓመት ሰዎች የነበሩት ሰዎች እና ያ የተቀመጠው የቃል ታሪክ ምንድን ነው የምለው፣ ድሮ በአባይ ዳር ኑቢያ በተባለ አካባቢ እሬቻ እዛ ነው የተጀመረው። ለምለም ሳር ለምለም ተክል ይዞ ፈጣሪን ማመስገን እዛ ነው የተጀመረው። እና ስለዚህ በዛ ቦታ ላይ 10 ሲዳ አለ ይባላል። 10 ሲዳ ማለት፣ ሲዳ ማለት እንደዚህ እንደ ሐውልት በድንጋይ የሚሰራ ነው እና መሃሉ እንትኑ ነው፣ መሃሉ ክፍት ነው ማለት ነው። ክብ ሊሆን ይችላል፣ በአራት ማዕዘን ሊሆን ይችላል። ስለዚህ ያ ማለት በፊት በነበረው ልማድ አንድ ነገር ስትጀምር አንድ ጠጠር ታስቀምጣለህ። አንድ ጭብጥ የሚያክል ጠጠር። በሚቀጥለው ስታደርገው ሁለት፣ እንደዛ እያለ 1000 በሚሞላበት ጊዜ ሌላ ሲዳ ይሰራል። እሱም አንድ ሁለት እንደዛ ነው። በሺ ነው ዲዛይን የሚያደርገው የኩሽ ህብረተሰብ። አሁን ለምሳሌ ከብት የሚያረባ ሰው ከብቱ 1000 ሲሞላ ምን እንደሚያደርግ ታውቃለህ? ሺኛውን ያርድና ጨጓራውን ይለብሳል። ወይም ደግሞ በምስራቅ በኩል ባለው ህብረተሰብ ደግሞ ጉድጓድ ይቆፈርና ጉድጓዱ ውስጥ ወተት ይሞላና እዛ ይነከራል ባለቤቱ። ስለዚህ በሺ በሺ ዲዛይን ማድረግ ከጥንት የመጣ ነው ማለት ነው። እና እንደዛ እየተደረገ 10 ሲዳዎች ሙሉ ነበሩ። ያ ማለት አንዳንድ ሺህ 10,000 ሲዳው 10,000 ዓመት አልፏል ማለት ነው። እዛ 10 ሲዳዎች ይህንን የሚያስቀምጡት ደግሞ እንትን የሚሉ ናቸው፣ የሚመሩት መሪዎቹ ናቸው። እና ከዛ በኋላ ሌሎች ሃይማኖቶችም ሲመጡ ወደ ታች ህብረተሰቡ እየተገፋ ሲመጣ እዚህ አባይ ዳርቻ ኦሮሚያና አማራ ክልል የሚገናኙበት፣ ከዚህ ደግሞ በጉደር ከጉደር ተነስቶ የሚሄድ ወንዝ አለ። የጉደር ወንዝ የሚባል ሄዶ ከአባይ ጋር የሚቀላቀልበት ቦታ አለ። እዛ ደግሞ ተጀመረ። እዛ ደግሞ ስንት ሲዳ ነው? ሁለት ሲዳ ነው የነበረው።
2000 ዓመት።
2000 ዓመት ማለት ነው። ከዛም በኋላ ግራኝ መጣ። ግራኝ ከመጣ ከ8 ዓመት በኋላ ቆመ። በጣም ይገርምሃል፣ ሲናገሩ ያ የተቀመጠው ታሪክ ትላንት እንደሆነ አይነት ነው ግልጽ አድርገው የሚናገሩት። አሁን እንግዲህ በአውሮፓውያን ግራኝ በ15029 1529 መጣ ብንል 8 ዓመት 1536 አካባቢ ነው የቆመው። ከዛ ጀምሬ ያንን ስታሰላው ወደ 487 ዓመት ነው ዛሬ ማለት ነው። እና 12487 ብሎ ያስቀምጣል። ይሄ እኔ የደረስኩበት ጥናት ነው። ሌላው ከዚህ ሊያሳንስ ይችላል፣ ከዚህ ሊያስበልጥ ይችላል። ከዚህ የማያንስበት ምክንያት ግን ሊበልጥ ይችል ይሆናል። የማያንስበት ምክንያት ከዛ ቀጥሎ ማን ነው የመጣው? አስተዳደር ልክ እንደ ንጉሳዊ አይነት ነው የነበረው። ከአንድ ከተወሰነ ሺህ ከማይሞላ ዓመት በኋላ ግን ገዳ develop እያደረገ መጣ። ገዳ ራሱ ከ9500 ዓመት በላይ ስለሆነ ይሄ ደግሞ አሁን ያልኩ ከእምነት ጋር የተያያዘና ሌሎች ሌሎች ድርጊቶችም ከዛ በፊት ስለሆነ በዚህ አይነት መልኩ መረዳት ይቻላል እና ይሄንን ማስቀመጥ ይቻላል። ዞሮ ዞሮ የጽሁፍ ማስረጃ አራተኛው ጸጋዬ ገብረመድህን አንድ publication እዚህ አዲስ አበባ ዩኒቨርሲቲ ውስጥ አለ። ከ12,000 ዓመት በፊት አስራና ፈራኦ ሶስት ልጆች ነበሯቸው እና ሴቴ፣ ኦራና አሲስ or አቴቴ ይላታል። በተለይ እንግዲህ ሎሬት ጸጋዬ ገብረመድህን በምዕራብ አፍሪካም ነበረ። ከዛ ዲዮፕ ከሚባል በጣም Kemetology ስለ ኬሜት ስለ Egypt ያጠና ሰው አለ። የእሱ ጓደኛ ነው። አብረው Egypt ም ሄደው አጥንተዋል። እና ከ12,000 ዓመት በፊት እነዚህ ነበሩ። ታላቁ ሴቴ ኦራን ገደለ። ሶስተኛዋ ልጅ ደግሞ አሲስ የምትባለው በጣም አዘነች። እዛ ላይ ተክል ተከለች። በየዓመቱ እየሄደች እዛ ሳር ታስቀምጥበታለች። እስኪ አድንልኝ ብላ ፈጣሪን ትማጸናለች።
ይሄ ልጅ ወይም ደግሞ ይሄ ሞቶ እንዲድን እና እዛ ላይ የተከለችው ተክል ኦዳ ነው የሆነው። ይሄ ደግሞ በየጊዜው ሳር የምታስቀምጥበት እርጥብ ነገር ከዛው ተነስቶ እሬቻ develop እያደረገ መጣ ይላል። እነዚህ አራቱን ነገሮች አንድ ላይ በምታደርግበት ጊዜ anyways እሬቻ 12,000 ዓመት ያለፈ ማለት ነው። ይህ ማለት አንድ በዚህ በቅርብ ያለው ወጣትም ይሁን ሌላኛውም ሰው በአንድ አቅጣጫ ብቻ የሚያስብ ወይም ደግሞ በአንድ ሃይማኖት ብቻ ታጥሮ ያለው ሰው በዛን ጊዜ ሌላ ዓለም ወይም ደግሞ ሌላ ሰው የነበረ ይመስለዋል። ይሄን የሰሩት በዛን ጊዜ የጀመሩት የኔ ቅድመ ቅድመ አያቶች ያንተ ቅድመ ቅድመ አያቶች መሆናቸውን፣ የዛሬ 12,000 የነበሩ ሰዎች እኛን የወለዱ የእኛ ዘሮች መሆናቸውን ግን ማወቅ ይገባል። ሌሎች ሰዎች አይደሉም ለማለት ፈልጌ ነው። ኦሮሞም የወጣበት፣ ጌዲኦም የወጣበት፣ ከምባታም ሌላውም ህብረተሰብ ከዛው በዛን ጊዜ ከነበረው ህዝብ የመጣ መሆኑን መረዳት ያስፈልጋል። ስለዚህ የጋራችን ነው ታሪኩ ለማለት ፈልጌ ነው።
ስለዚህ technically ከክርስትና በጣም ሩቅ በፊት ጭምር ነው። እንግዲህ የ archaeological ጉዳዮች እንግዲህ ከቅዱሳት መጽሐፍት ጋር በተያያዘ አድርገን፣ በተለይ በክርስትናው አድርገን እንኳን መነጽር እንየው ካልን ከ8ና ከ9 ሺህ ዓመት በላይ አይደለም የሆነው የዓለም ፍጥረት ብሎ አጠቃላይ የሚያስቀምጠው የዚህ የ gap theory እንዳለ ሆኖ ማለት ነው። በመጀመሪያው ቀንና በሁለተኛው ቀን መካከል ቀን የሚለው ቃል ብዙ ትርጉሞች ስለሚሰጠው ማለት ነው፣ በመጽሐፍ ቅዱስ አስተማሪዎችም ዘንድ ማለት ነው። እሱ እንዳለ ተቀምጦልን ግን technically ከክርስትና በፊት ነው ማለት ነው የነበረው ይሄ ነገር።
እንዴ፣ ከክርስትና የትና ይገናኛል? ክርስትና develop ያደረገው ከአብርሃም በኋላ አይደል? ወይ እንትን አምጣ ካለ የአብርሃም ሃይማኖቶች የሚባሉት ክርስትና፣ እስልምና፣ Judaism ነው። ከአብርሃም በኋላ፣ አብርሃም ደግሞ የዛሬ 4000 በኋላ ነው የነበረው፣ 4000 ዓመት ገደማ ነው የነበረው። ስለዚህ አብርሃም አባቱ አሻንጉሊት እንደ ጣዖት የሚቆጠረው ነገር ግን ጣዖትም ላይሆን ይችላል። For that matter የጣዖት ነገር በኋላ ልናወራው እንችላለን። ያንን አምጾ አብርሃም በአባቱ ላይ አምጾ፣ ለምን ሁልጊዜ ስራ ስለሚለው ስለሚያሰራው፣ በዛ ምክንያት አሻንጉሊቶቹን ሰባብሮ በሚወጣበት ጊዜ protest አደረገ ማለት ነው። እና ስለዚህ እሱ ሌሎች ነገሮች እየታዩት ከዛም በኋላ እግዚአብሔር ወይም ደግሞ ፈጣሪ ያሳየውን ነገሮች አደረገ ነው የምለውና የታሪኩን እዛ መነሻ ያደርጋል። So አብርሃም እንደዛ በሚያደርግበት ጊዜ የአብርሃም አባት ቴራክ ወይም ቴራህ ምንድን ነው የነበረው? አሁን የሚነግርህ ህብረተሰብ ውስጥ፣ ባህል ውስጥ፣ እምነትም ከሆነ በዚህ አሁን በሚነግርህ እምነት ውስጥ ነው የነበረው። አብርሃምም ቢሆን ያው ነው። ምንድን ነው የተቃወመው? አሻንጉሊቱን ነው የተቃወመው ብቻ ማለት ነው። ከዛም በኋላ እየመጣ እየመጣ ሌሎች ሌሎች ነገሮችም እየተጨመሩ ደግሞ የኢየሱስ ክርስቶስ መወለድም ደግሞ ሌላ turning point አመጣ እንጂ still የዛሬ 12,000 ነበር የምልህ ነገር እስከ ዛሬ ድረስ በሌሎች ሃይማኖቶች ውስጥም ዘልቆ ያለ አለ። Comparative በሆነ መልኩ በኋላ እናያለን። አንተ ጥያቄ እንቀጥል።
መልካም። አዎ፣ እሱን ያነሳሁት ለምንድን ነው፣ ጊዜውን በደንብ specific እናርግ ብዬ ነው። ማለት ከክርስትናውን በፊት ነው የሚለው ሀሳብ እሱን ምናልባትም መጽሐፍ ቅዱሳችን ከተጻፈበት ጊዜ በፊትም ጭምር እያልን ያለ ነው technically ማለት ነው።
ከዛ ይኸውልህ መጽሐፍ ቅዱስማ ቅርብ ነው። Even ከአብርሃም በኋላ ቢሆን ኖሮ ወይም ደግሞ ከክርስትና በኋላ ቢሆን ኖሮ የክርስትናውን መልክ ነው የሚይዝ የነበረው።
አዎ እኮ። ስለዚህ አሁን ይሄ በተለያዩ እንግዲህ ከመጽሐፍ ቅዱሱ ተነስተን ጉዳዮቹን እንያቸው ካልን እንግዲህ ከዛ በፊት የነበረው ነገር ሰዎች በተለያየ መንገድ እንግዲህ የመጽሐፍ ቅዱስ ታሪክ የሚጀምረው ሰው ከእግዚአብሔር ጋር ጤነኛ ግንኙነት ነበረው፣ አዳምና ሔዋን ብለን የምንጀምረው ማለት ነው። ከዛ በኋላ ኃጢአት መጣ፣ ከእግዚአብሔር ጋር መለያየት ሆነ። And then ከዛ በኋላ ያለው ነገር እንግዲህ እስራኤል እንደ ከአብርሃም ተነስተን ምናምን ስናረገው ከዛም በኋላ እነ ሄኖክን እናነሳለን፣ እነ ኖህን ምናምን እያነሳን ከዛ ወደ አብርሃም እንመጣለን። እሱን መስመር ተከትለን ስንመጣ እንግዲህ ክርስትና የሚለው concept ከዛ መሰረት ማለት እስራኤል እንደ ሕዝብ ተመርጣ ከዛም በኋላ ለአሕዛብ ሁሉ የሚሆን ምናምን ብለን መጽሐፉን በዛ መንገድ ልናየው እንችላለን።
ስለዚህ አሁን እያለን ያለነው ከዚህኛው ህዝብ ውጭ ያለው በተለያየ አይነት፣ ለእርሶ ባህልና እምነት ምንድን ነው ብዬ እመጣለሁ በኋላ፣ እሱ ውስጥ ባህሉንም እምነቱንም በምን አይነት መንገድ ያካሂድ ነበር የሚለው ከሱ ውጭ ያሉ ታሪኮችን ነው እያነሳን ያለ ነው ማለት ነው።
ከሱ በፊት።
እኮ ከሱ ውጭ ያለውን ጭምር ማለት ከሱ በፊት ይጀምራል፣ ግን ከሱኛው መስመር ውጭ ያለውን ታሪክ ነው እያነሳን ያለ ነው። ሰዎች በተለያየ አይነት መንገድ ልምምድ እያደረጉበት የነበረው ማለት ነው። እና ስለዚህ ይሄ ነገር እንግዲህ አራቱን ነገሮች የአርኪኦሎጂው ጉዳይ ተነሳ። ከዛ ደግሞ በማህበረሰቡ ዘንድ የነበረው ማለት በቃል ብቻ ሳይሆን እንዲሁ በተለያዩ መንገዶች ሲነጋገር የነበረው ማህበረሰብ፣ ከዛ ደግሞ ወደ ቃል ታሪክ መጣ። ከዛ ደግሞ የጸጋዬ ገብረመድኅን አነሱልኝ። ስለዚህ በእነዚህ ሁሉ ውስጥ ነው ብለን ስንል ቅድም ያሉት አንድ ነገር ነበር። ስለዚህ በባህላዊ ደረጃ ወይም ደግሞ በእምነት ደረጃ ሲለማመደው የነበረው ማህበረሰብ ጠቅላላ የነበረው ማህበረሰብ ነው እንጂ የኦሮሞ ብቻ ነው ልንል አንችልም እያሉኝ ነው። አይደል?
ያ።
መነሻ ምክንያቱም የሁሉም ነበረ ከተባለ ማለት ነው። እና ስለዚህ እሱን ነገር አንስተን ስለዚህ መቼ ነው የኦሮሞ ብቻ ይሁን የተባለው?
ነው የተባለው? Obvious፣ ይህ ግልጽ ነው እኮ። እንዳልኩ እኮ በአብርሃም አመፅ ተጀመረ።
እሺ፣ በአብርሃም አመፅ የተጀመረው።
ቀጠለ። ከዛ ኢየሱስ ክርስቶስ ተወለደ። ከዛ ነቢዩ መሐመድም እነዚህ በሚመጡበት ጊዜ አስተምሮቹን ለህብረተሰቡ በሚያደርሱበት ጊዜ ምን እየሆነ መጣ? ህብረተሰቡ ግማሹ ክርስትናን ተከተለ ማለት ነው፣ እስልምናን ተከተለ ማለት Judaism እያለ መጣ ማለት ነው። ከዛም በኋላ ደግሞ ሌላኛው ክፍል ደግሞ ያንን የጥንቱን ይዞ ቀጠለ ማለት ነው። The difference is this one።
መልካም። ስለዚህ እሱን ካነሳን፣ ስለዚህ ኢሬቻ ባህል ነው ወይንስ አምልኮ ነው?
እንደዚህ አይነት ጥያቄ በጣም ይገርምሃል። ይቅርታ አድርግልኝና silly ጥያቄ ነው አንድ። ሁለተኛ ደግሞ እንደዚህ አይነት መለየት መሞከርም ራሱ ለማን ይረዳል መሰለ? ሰዎች፣ ግልጹን ልንገርህ አይደል፣ ራሳቸውን እንትን ለማለት ሲፈልጉ የዛሬ 10 ሚሌኒየም አካባቢ፣ የዛሬ 15 እና 16 የመጣ የተነሳ ጥያቄ ነው። በፊት በጥቂት ሰዎች ነው የሚነሳው።
ከዛ በፊት አይነሳም ነበር።
ከዛ በፊትማ እንትኑን ይዞ ነው የሚሄደው። ማነው የራሱን መስመር ይዞ ነው የሚሄደው። የሚሄደው ይሄዳል፣ የማይሄደው ደግሞ አይመለከተኝም የሚለው አይሄድም። በኋላ ላይ ግን እንትን ውስጥ ገባ፣ ጥያቄ መጣ። እንደ ሰው አመለካከት አይ ባህል ነው፣ ቅድም ያልኩ ድሮ ጥንት ወላጆቻችን የሚተዳደሩበት ነው። እኔ ይህንን ሃይማኖት ቢከተልም እዚህ እንዲሄድ የሚያደርገኝ በእኔ መጽሐፍ ውስጥም የለም ብሎ የሚሄድ አለ። እንደገና ደግሞ አይ እዚህ ይከለክላል ብሎ የሚቀር አለ። እሱ የሰዎቹ interpretation ነው እና በኋላ ልናየው እንችላለን ማለት ነው። So አንተ እንደ ባህል ከወሰድከው ባህል ነው ለአንተ፣ እንደ እምነት ከወሰድከውም ደግሞ እምነት ነው። እንዴት ውስብስብ ልልብህ ይችላል።
ግድ የለም ይንገሩኝ። እሱን አሁን እሱን demarcation ማስመር አንችልም ወይ ልል ነው።
ቆይ ልነግርህ ነው።
እሺ።
መጀመሪያ ባህል umbrella ነው። ባለፈው ጊዜ ስትወያይ ሃይማኖት ለብቻ ነው፣ ባህል ለብቻ ነው የሚል ነገር ያስቀመጣችሁት ነገር ነበረ፣ which is wrong በእኔ በኩል። ባህል ለምሳሌ ሌሎች ሌሎች ያሉትን እንተው፣ እኔም መጽሐፌ ውስጥ ያስቀመጥኩትን ልተው። አስሬ ግን መጽሐፌ ስላልኩ ይቅርታ ግን
ግድ የለም።
ግን ስንት የዓለም ሕዝቦች አባል የሆኑበትን የዩኔስኮን definition እኔ ወይም ደግሞ ብያኔ እና culture is ይላል፣ culture is the set of distinctive spiritual, material, intellectual and emotional features of the society ይላል። በዚህች አጭር ነገር ነው እዚህ ውስጥ ያሉትን። Spiritual አለ፣ መንፈሳዊነት ገብቶሃል። Material አለ፣ ቁስ ማለት ነው። እና intellectual የሰዎች አስተሳሰብ፣ የአእምሮ እንትን፣ እንደገና የስሜቶች emotions፣ እነዚህ ሁሉ የእነዚህን የሚገልጹ feature ኦች ሁሉ ምንድነው ስብስብ ነው ነው የምለው። እና ስለዚህ የምትበላው የምትጠጣውን እዚህ ውስጥ።
ስለዚህ እምነትን በዩኔስኮ definition ወይም ደግሞ ትርጓሜ እምነት ያለው ባህል ውስጥ ነው ብሎ ይናገራል።
ባህል ውስጥ Period.
ዩኔስኮ ነው ያለው።
Period. ባህል፣ እምነት ወይም ደግሞ ሃይማኖት ባህል ውስጥ ነው የሚካተተው ማለት ነው።
ሌላ ግን ትርጉም መኖሩ ሳይዘነጋ ማለት ነው።
ለትርጉም ስትል አይኖርም ለማለት የሚል እሱን ቆይ argue እናደርጋለን። አይኖርም የምለውን ስታመጣ ማለት ነው። ከዛ አሁን ባህል እንግዲህ እንደዚህ ጄኔራል በሚሆንበት ጊዜ ዘርፎች አሉት ወይም ደግሞ category ዎች አሉት። የአመጋገብ ባህል ሊባል ይችላል። የእምነት ባህል ሊባል ይችላል። እንዳልኩ እንደገና ደግሞ የስራ ባህል ሊባል ይችላል። እነዚህ ነገሮች art ባህል ውስጥ ነው። እነዚህን ሊይዝ ይችላል ማለት ነው። እና ስለዚህ አሁን አንተ እንግዲህ እሬቻን ከእሬቻ ጋር በተያያዘ አንተ እዛ ሄደህ ልብሱን ለብሰህ ወይ ብትፈልግ ዱላ ይዘህ ብትፈልግ ደግሞ ምን ብለህ ጨፍረህ ስትገባ እንደ ባህል ትወስደዋለህ ማለት ነው። እዛ እሬቻውን ይዘህ ምስጋና ስታቀርብ ደግሞ ለመሆኑ አንድ ጥያቄ ልጠይቅህ። አንድን ነገር ይዘህ ለፈጣሪ ምስጋና ስታቀርብ ወይም ስትማጸን ምንድን ነው የሚሆነው? ምንድን ነው ይሄ ማለት? ይሄ ባህል ነው እምነት ነው?
አምልኮ ነው።
አምልኮ ነው። እሺ።
ምክንያቱም ለእግዚአብሔር የሚደረግ ነገር አምልኮ ነው በሚል ማለት ነው።
በቃ።
እግዚአብሔርን ሳመሰግን ምናምን it's a part of አምልኮ አይደል? የአምልኮ አካል ነው።
እና ስለዚህ ምን እንትን አለው ታዲያ? ምን ይሄ በዚህ መልኩ ነው። አሁን ለምሳሌ ደግሞ ሌላ ልንገርህ እኔ፣ ቆይ እዚሁ እናጣራና በዚህ አይነት መልኩ ፈጣሪውን የሚያመልክ አምልኳል ማለት ነው። አንተ አምልኮት በለው እምነት በለው ምን በለው ይሄንን ነው የሚያደርገው። ሌላኛው ደግሞ ሄዶ ልብሱን ለብሶ አምሮ እዛ ተጫውቶ ያንን አይቶ የሚገባም አለ። ደግሞ እንደምን ቆጥረህ ነው? አይ እዛ ከማመልክ እዚህ ያለው ብዙ ነገር አለ ለመንፈሴ ደስ የሚል እንደ ባህል ነው የሚቆጥረው። እኔ ሃይማኖቴ እንደዚህ ቢሆንም እንግዲህ ከመጽሐፍ ውስጥ ወይም ምናልባት እየጠቀሰ እዚህ የሚከለክለኝ ይመስለኛል። ስለዚህ ያንን ኢሬቻ ይዤ ምስጋና እንዳላቀርብ ምናምን ግን enjoy አድርጌ እገባለሁኝ የሚል አለ። እንደ ባህል ነው የሚቆጥረው የሚል እና ስለዚህ እሱም በዚህ አይነት ፈርጅ ስላለ ነው። ግን የራሴ ምሳሌ ልንገርህ። እኔ አሁን ለምሳሌ እኔ ብቻ ሳልሆን ብዙ ሰዎች ጥምቀት ውሰድ። ጥምቀት ሃይማኖታዊ በዓል ነው አይደል? ሃይማኖታዊ በዓል ነው የሚባለው። ነገር ግን እዛ ውስጥ ባህል አለ እና ሃይማኖት የሚሆነውም የቱ ጋር ነው? እኔ አሁን እሄዳለሁኝ ጥምቀት እንጫወታለን፣ ፈረስ ጉግስ አለ እና እምነቱ part እዛ ሃይማኖቱ ተከታዮች ወይም ደግሞ ቄሶች የሚሰሩት ስራ፣ ማነው የሚያደርጉት ጸሎት እሱ አምልኮ ነው አይደል? ነው እምነት ነው የምትለው?
ልክ ነው።
አዎ፣ እምነትና አምልኮ መካከል አምልኮ
ችግር የለውም። አምልኮ ብለን ስንል ያው እምነት ያለው ሰው ለሚያምነው አምላክ የሚያቀርበው መስዋዕት ማለት ነው።
አዎ። ስለዚህ ሌላው ደግሞ እኔ ግን አሁን እዛ ውስጥ አልገባም እንግዲህ፣ ነገር ግን እንጫወታለን፣ ገና ትጫወታለህ ብትፈልግ፣ ሌሎች ዘፈኖች አሉ። እነዚህ ደግሞ የባህል ዘርፉ ነው።
ስለዚህ እርስዎ ጥምቀት የሚሄዱት ለምንድን ነው?
እንደ ባህል ወስጄው
እንጂ እንደ እምነት ወስደውት አይደለም።
አሁና እዛ ውስጥ ካልገባው
ካልገባው ማለት
እንደ ቄሶቹ አልቀድስ።
አይ፣ የሚቀድሱት ብቻ ነው እንዲ አምልኮ የሚያደርጉት። ህዝቡም እኮ አምልኮውን የሚደረገውን ቅዳሴ ምናምን ሰምቶ ቃለ እግዚአብሔር ሰምቶ ለመምጣት አይደል የሚኬደው ጥምቀት።
እሱ እንደ ብቻ በቂ ከሆነ እዛ እሬቻም የሚሄደው እንግዲህ እንደዛው ሰምቶ የሚገባ ከሆነ በዛው ልክ ማየት አለበት። ብቻ ምን ለማለት ፈልጌ ነው፣ ምናልባት የኔ ምሳሌ ነው እኮ የምነግርህ።
ገብቶኛል።
የኔ ሃይማኖት ኦርቶዶክስ ካልሆነ እዛ ሄጄ enjoy የማደርገው የሚሰማው ቢሆን እንደ ባህል ወስጄ ነው ማለት ነው።
ግን ጥምቀት ላይ ኦርቶዶክስ ያልሆነ ሰው ሄዶ enjoy ያደርገዋል ወይ ነው? Enjoy ያደርገዋል ጥምቀትን ኦርቶዶክስ ያልሆነ ሰው ሄዶ? ምክንያቱም በዋናነት ከእምነቱ ጋር ነው የሚያያዘው ብዬ ነው።
ልንገርህ፣ አንተ የከተማውን ነው የምታውቀው። አንደኛ የትላንትናም ልጅ ነህ። ገጠር ብትሄድ ጠቅላላ ኦርቶዶክስ ያልሆነው ነው ታቦቱን አጅቦ ዘፍኖ ምን ብሎ ምን ብሎ የሚያስገባው። ለምሳሌ አንድ ደብር ሁለት ቄሶች ብቻ ያሉበት ደብር በ10,000 በዛ የማያምን፣ በኦርቶዶክስ ያልሆነ በ10,000 የሚቆጠር ሰው ነው ታቦት አጅቦ ዘፍኖ እንዲገባ የሚያደርገው። እንደዚህ አይነት tradition ወይም ደግሞ እንደዚህ አይነት ልማድ ነው የነበረው። አሁንም እንደዛው አለ።
ስለዚህ በትብብር መልኩ አድርገን እናስበው ወይንስ ባህል ነው ብለው አስበው ነው ሌሎቹ የሚያደርጉት እንበል?
ይኸውልህ እንዴት መሰለህ፣ ይሄ እንግዲህ ከእንትኑ ጋር ማያያዝ፣ ከዚህ ከቀደምት ሃይማኖት ጋር ማያያዝ ትችላለህ። ቀደምት ሃይማኖት ስልህ ቅድም የነበረው ነው። ቀደምት ሃይማኖት ኋላ የመጣውን አልገፈተረም። አሁን ቀደምት ሃይማኖት እስኪ የተለያየ ስም አለው። በሀዲይኛ፣ በዮሩባም ደግሞ በአፍሪካ ደረጃ ካልክ በሌሎችም፣ እስኪ በኦሮሞ ደግሞ ዋቄፈና የምንለውን እንውሰድ። So ዋቄፈና ይሄ የቀደምት ሃይማኖት ነው። የሚመጣውን አይገፈትርም፣ ይቀበላል።
በምን መልኩ ነው የሚቀበለው?
በምን መልኩ ማለት ልክ እንደ ባህል አድርጎ ይቀበላል።
እንደ እምነት አድርጎ ሳይሆን እንደ ባህል አድርጎ ነው የሚቀበለው።
አዎ። ከዛም በኋላ የዛ እምነት አራማጆች ቀስ እያሉ የሚለውጡት ህብረተሰብ አለ። ቀስ ተብሎ ደግሞ ይለወጣል ማለት ነው። እና ስለዚህ በእንደዚያ ሂደት ነው። አሁን ለምሳሌ ባለፈው ጊዜ ያነሳችሁት ጥሩ ስትራቴጂ ያልሆነ ነገር ሰምቻለሁኝ።
ምንድን ነው?
ለምሳሌ ወንጌል አግላይ ነው፣ ወንጌል ወራሪ ነው። ይሄ በእውነቱ የተጠቀማችሁበት ኃይለ ቃል ጥሩ አልመሰለኝም። እና ምን ለማለት ፈልጌ ነው፣ እንደዛም አይደለም። For that matter ወንጌል ወራሪ፣ ወንጌል አግላይ ቢሆን ኖሮ ብዙ ተከታዮችን አያፈራም ነበረ።
ምን ማለት ነበር በ frame ኡ? ምናልባት ላስረዳዎት ያነሳንበትን frame፣ ከዛ እሱን መሞገት ይችላሉ። ወንጌል አግላይ ነው ብለን ስንል ቅዱሳት መጻሕፍት እንግዲህ ጌታችን ኢየሱስ ክርስቶስም ከኔ በቀር እያለ ነው አይደል ያወራው። ማለት ሌላም ነገር ይዛችሁ ከሆነ እኔን ደርቡኝ የሚል ነገር ቅዱሳት መጻሕፍት አይነግሩንም። ያነሳነው እሱን ነው። ማለት ወንጌል ሲነገር እኔ ብቻ ነኝ፣ በቃ እኔ ነኝ አምላክ፣ ከኔ ውጭ አምላክ የለም፣ ከኔ ውጭ አዳኝ የለም፣ ከኔ ውጭ ከኔ ውጭ እያለ ነው። Which means ሌሎች ነገሮች ቢኖሯችሁም ደርባችሁ ያዙት የሚል ሀሳብ የለውም። ከዚህ የተነሳ ብቸኛ ነው እንጂ ተደራቢ ሆኖ ሌላ ላይ አይሆንም። አግላይ ነው ስንልም ሌሎቹን አያቅፍም ማለታችን ነው።
ይሄ ራሱ wrong ነው ነው የምልህ።
ለምን?
አዎ፣ ለምን ማለት በጣም ጥሩ። አንደኛ አንተ ያልከው ወይም ደግሞ ያንተ እንግዳ ያለው መጽሐፍ የሚከተሉ፣ ያንኑ የሚያምኑ ነገር ግን እሬቻ ላይ ይገኛሉ፣ ሌላም ቦታ ይገኛሉ።
ለዛ ነው እኮ ጥያቄውን ራሱ እኮ ያነሳ።
ቆይ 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 ልጨርስልህ።
እሺ።
እንደገና ከኔ ውጪ አትመኑ ሲል እኔን እያመንክ ከህብረተሰብ ጋር አትኑር፣ የህብረተሰቡን አትሳተፍ፣ የሌላውን እምነትም እሱም ከአንተ ጋር አይገናኝ ማለት አይደለም። በአእምሮህ ይዘህ አንተ እሱን እያመንክ የትም ቦታ መገኘት የሚከለክልህ ነገር የለም። የዛ አይነት እንትን የለውም። ግን እምነት በእምነት ላይ
የትም ቦታ ማለት ዶክተር?
የትም ቦታ ማለት ምን ማለት ነው መሰለኝ?
ይሄ ነገር አግላይ ነው ስንል ምናልባት ማለት ነው ሌሎች ነገሮች ለምሳሌ ማህበራዊ ጉዳዮች ላይ ተሳትፎ ምናምን የሚባለውን ነገር አይደለም የሚነካው። ከእምነት ጋር ንክክ ያላቸው ጉዳዮች ጋር ግን ከዚህ ምናምን ብሎ መስመር ያሰምራል።
ከእምነት ጋር አላለም፣ እኔን ነው ያለው እሱ። ቆይ፣ ከእምነት ጋር አላለም። እኔ እኮ በእንትን ላይ ጥናት ያደረኩ ሰው ነኝ። ከእምነት አላለ፣ ከኔ ውጪ ነው ያለው። ስለዚህ ኢየሱስን እያልክ ከፈለክ ኢየሱስ ክርስቶስን ማነው እያመንክ ሌላ የእምነት ስነ ስርዓት በሚከናወንበት ቦታ መገኘት ራሱ የሚከለክል የለም።
ይከለክላል።
No። ስለዚህ አለመከልከሉን እኮ ሌሎች ደግሞ ሲገኙ አይተናል ነው።
ስለዚህ
በሰዎቹ መገኘት አይደለማ መጽሐፉ የሚዳኘው፣ በመጽሐፉ ነው ሰው የሚለካው እንጂ በሰው አይደለም።
መጽሐፉ የ interpretation ጉዳይ ነው። የ individuals interpretation።
በጣም ቀል ቀል አይ ይሄ እንደውም interpretation ብዙ የሚፈልግ አይመስለኝም ዶክተር። ምክንያቱም እኔ ብቻ ነኝ ከአምልኮ ጋር በተያያዘ ከሌላ ጉዳይ ጋር ከዚህ ከአምልኮ ጋር በሚገናኝ ከሌላ እምነትም ከሌላ ባህልም ጋር አድርጋችሁ አክብሩኝ የሚል የክርስትና መስመር ቅዱሳት መጽሐፍት አይናገሩም ነው ያለው።
ይኸውልህ እነሱ ስላልተናገሩ ለምን ተናገራችሁ እናንተ ታዲያ? አይደለም።
መጽሐፉ የተናገረው።
No፣ አዳምጥ። Misinterpretation ነው። ይኸውልህ ለዚህ ነው ሰዎች፣ ይኸው simple ነው እኮ፣ አንድ መጽሐፍ የሚከተሉ ሰዎች የተለያየ interpretation ካላቸው በቃ እዛ ላይ የግለሰብ interpretation መሆኑ ግልጽ ነው። ይኸውልህ አሁንም ልድገምልህ፣ አምላካችሁ እኔ ነኝ፣ ከኔ ውጪ አታምልኩ ወይም ደግሞ እኔ ነኝ ያለ እንጂ ሌላው የምመለክበት ቦታ አትገኙ፣ ከሰዎች ጋር አትገኙ፣ ሌላ ድግስ ላይ ሌላ ጉዳይ ላይ እምነትም ይሁን አትገኙ ማለት አይደለም። እና ስለዚህ አይደለም ብሎ ያመኑት፣ አዳምጥ፣ አይደለም ብሎ interpret ያደረጉት ይገኛሉ። For example እኔ ልንገርህ ከዚህ interpretation አንጻር እኔ አሁን ለምሳሌ የኦርቶዶክስም ይሁን የክርስትና እምነት ተከታይ የሙስሊም ስነ ስርዓት ላይ ቢገኝ ምንም አንዳች ነገር እምነቱን የሚነካ ነገር የለም።
ምን አይነት ስነ ስርዓት?
የሃይማኖትም ይሁን ቆያ እምነቱን የሚሸረሽር አንድ ነገር፣ እምነቱ በሱ ውስጥ ነው ያለው።
ለምን ይገኛልስ?
እንዴት እንዳልኩህ እንደ ባህል እንዴ?
ባህል አይደለም፣ እምነት ነው። እነዛ እምነቴ ነው እያሉ
ይኸውልህ ከእምነት ውጭ የሆነ ባህል የለም። ማነው for that matter ከእምነት
ያው እሱ ላይ ልዩነታችን እንዳለ ሆኖ።
አዎ፣ ስማ፣ እምነትን ያላዘለ በዓል የለም። For that matter ዘፈኑ እንኳን ቢሆን የትም ቦታ በማንኛውም ብሔረሰብ ውስጥ ሂድ፣ ዘፈኑ እንኳን ለመዝፈን ሲል የፈጣሪውን ስም አስቀድሞ ነው ማነው
የሚዘፍነው።
የሚዘፍነው። ማለትም ለምሳሌ አሁን ጠዋት ስትነሳ በሰላም አውለኝ ትላለህ አይደል እንዴ? አዎ። እና ስለዚህ ልክ በስመ አብ ወልድ እንደሚባለው አይነት ማለት ነው። ሌላውም እንደሚያማትበው ወይም ደግሞ እንደምናገረው ማለት ነው። እና everywhere ዘፈኑ እንኳን ቢሆን እምነት የሌለበት ነገር የለም። አንድ ደግሞ መዘንጋት የሌለብህ ነገር እነዚህ የሃይማኖት doctrine ኦች እኛ እንዴት ፈጣሪን እንደምናመልክ የተለያየ መንገድ የሚያስቀምጡ ናቸው እንጂ ዞሮ ዞሮ አንድ ፈጣሪ ነው ያለው ማለት ነው በዚህ ዓለም ላይ። ስለዚህ እዛች interpretation ኑ ጋር
ስለዚህ የተለያየ መንገድ ነው እንጂ አንድ ነው፣ ፈጣሪው አንድ ነው፣ ምንም ጥያቄ የለውም። ግን መንገዶቹም ብዙ ናቸው።
ፈጣሪው አንድ ነው። መንገዶቹም ደግሞ ነገርኩ እኮ፣ መንገዶቹም አንዱ ያከራል እና በቀደም እንዳከረራችሁ ሌላው ደግሞ በስነ ስርዓቱ tolerate ያደርጋል ማለት ነው። For that matter አሁን ለምሳሌ ቆይ ይሄን ነገር እንጨርሰዋለን።
እሺ።
ስማ ልንገርህ፣ አሁን እንትን ስለ እሬቻ ባዕድ አምልኮ የሚል አንስታችሁ ነበር። ባዕድ አምልኮ አንደኛ ባዕድ አምልኮ የሚባል ነገር የለም። እንትኑ jargon ኑ ራሱ ስህተት ነው። ቀደም ሲል በሆነ ጊዜ ቁንጽል እውቀት ያላቸው ሰባኪያን የተናገሩት ነው። ባዕድ የሚለው ቃል ጥሬ ትርጉሙ ከውጪ ወይም እንግዳ የሆነ ማለት ነው።
እንግዳ የሆነ ማለት ነው።
እና ስለዚህ እኔ
መነጽሩ ግን ከየትኛው ነው? ከቅዱሳት መጽሐፍት መነጽር ተነስተን ባዕድ ነው የምንለው። ለምሳሌ እግዚአብሔር ባዕድ አምልኮን አታምልኩ ሲል ከራሱ ውጭ ያለ አምልኮ ባዕድ አምልኮ ብሎ አስቀምጦታል ቅዱሳት መጽሐፍት። Frame ኣችን የነበረው ከጋሽ ንጉሴ ጋር የክርስትናን መስመር ይዘንና ቅዱሳት መጽሐፍትን መሰረት አድርገን የተነጋገርነው። ስለዚህ ከሱ ውጭ ያለው ነገር ልክ አይደለም አሉ። ይሄ ሰው እንግዲህ የእሳቸው ምልከታ ነው።
ነገርኩህ እኮ እና ቃሉ ልክ አይደለም ነው የምልህ። ባዕድ ሳይሆን ሌላ ነው የሚባለው። ባዕድ የሚባል ነገር ይኸውልህ፣ ባዕድ ካመጣኸው backfire አለው። ማን ነው መጀመሪያ የነበረው? ማን ነው indigenous የሚባለው? ማን ነው ደግሞ በኋላ የመጣው? እዚህ ውስጥ ያስገባል ማለት ነው። ሰዎችንም አያግባባም for that matter። እና ስለዚህ ምን ለማለት ፈልጌ ነው፣ አሁን interpretation ኑ አንተ ባልከው መልኩ የሚወስዱ አሉ፣ ወስዳቸዋል። የማይወስዱ ደግሞ አሉ። በዚህ እንለፍ።
መልካም። እኔ የምለው ግን ዶክተር፣ የእርስዎ ክርስትና ከኢሬቻ ጋር አይጋጭቦትም? አይጋጭቦትም?
የእኔ ክርስትና እንዴ ምን ማለት ነው? ክርስቲያን መሆንን በምን አወቅ?
አይ፣ ኦርቶዶክስ ቤተክርስቲያን ሄዳለሁ ብለው ነበረ።
ይኸውልህ፣ አየህ ስህተት።
አይደሉም? እርስዎ እኮ ያሉኝ እኔ
No፣ እንዲ ይኸውልህ ስህተት በቃ ይሄ ይሄዳሉ አልኩ እንጂ ክርስቲያን ነኝ አልኩ።
ስለዚህ ባህል ነው ለእሱ ኦርቶዶክስ ክርስትና እኮ ይንገሩኝ። አይ ቅጡ ይንገሩኝ። እንደዚህ እንደዚህ አይደለም።
አዎ ልማድ፣ አዎ ለእኔ ባህል ነው። እንደዛው ሁሉ አንተም ደግሞ ወይ ፕሮቴስታንት ከሆንክ ወይ ኦርቶዶክስ ከሆንክ እሬቻን እንደ ባህል መሄድ ትችላለህ። አትራቀው ነው። ቀጥል።
እሺ፣ እንግዲህ እምነቶትን አከብራለሁ፣ ያው መብቶት ስለሆነ ማለት ነው። ምናልባት ግን የኢሬቻን እንግዲህ በባህልም መልኩ በእምነትም መልኩ የሚያመልኩት አሉ ተብሎ ይነሳል ማለት ነው። አሁን እንግዲህ ምክንያቱም እርስዎ ቅድም ሲከፍሉልኝ እንደ ባህልም መጥተው የሚያከብሩት አሉ፣ እንደ እምነትም የሚያደርጉት አሉ ብለውኛል።
በቃ።
ስለዚህ እንደሱ ከሆነ ሳሙኤል ሌኩን የተባለ አንድ ጥናት ሰሪ ለአምቦ ዩኒቨርሲቲ ለማስተርስ ማሟያ የሰራው ጥናት ላይ አንድ ነገር አነበብኩኝ። ምን ይላል? እሱን ጥያቄ አድርጌ ማንሳት ስለፈለግኩ ነው። ሆራ አርሰዲና ሆራ ብስል የሚል፣ ምናልባት ቃሉን ከተሳሳትኩ ያርሙኛል በኋላ፣ እሱን አንስቶ በሸዋ ኦሮሞ፣ እንደው ምንድነው የሚለው ርዕሱ ኢሬቻ ceremony among ሸዋ ኦሮሞ የሚል ነው title ኡና ምናልባት ተመልካቾችን ማንበብ ከፈለጉ description box ላይ አስቀምጣለሁኝ ሀሳቡን። እና ሆራ አርሰዲና ሆራ ብስሊን አንስቶ ሆራ አርሰዲ ላይ የሚደረጉትን ceremony ዎች፣ አጠቃላይ የሚደረጉትን ነገሮች ያነሳና እሱም ሃይማኖታዊነቱንም ያነሳል፣ ባህላዊነቱንም ጭምር ያነሳል። እንደውም ምንድን ነው የሚለው እሱ፣ ሆራ አርሰዲ ላይ በዋዜማውና በዕለቱ የሚደረጉትን ነገሮች ያነሳና 36 ሰዎችን ጠይቆ 10ሩ ደግሞ ከዛ ውስጥ አባገዳዎች ናቸው የተጠየቁት ማለት ነው። እና እነሱን ጠይቆ ያገኘው ነገር ምንድን ነው? መረጃው የሚደረግ መስዋዕት አለ ባህር ውስጥ፣ ምንድነው አርሰዲ ራሱ ውሃው ላይ የሚደረግ መስዋዕት አለ። ይሄ መስዋዕት በሬ ነው። የበሬው አይነት ራሱ ጥቁር መሆን አለበት ሆራ አርሰዲ ላይ የሚደረገው። ሆራ ቢሲሊ ላይ በሬ ይደረጋል፣ ግን specific color ኡ ወይም ደግሞ ቀለሙ አልተነገረም ይላል። እና ይሄ ነገር እምነታዊ መልክም አለው እና መስዋዕት ይደረጋል። ይሄንን መስዋዕት በምን አይነት መንገድ ነው የሚያዩት እርስዎ?
መስዋዕት ለምን ያስፈራል? ግን መስዋዕት አለው ብንል ለምን ያስፈራል?
ለማን ነው የሚደረገው የሚለውን ጥያቄ እንድንጠይቅ ያደርገናል። ለማን ነው የሚደረገው?
ለማን ነው የሚደረገው? ለማን ነው የሚደረገው? ጥሩ፣ መስዋዕት ለማን ነው የሚደረገው? First of all በዚህ ዓለም ላይ ቆይ፣ አሁን ለምሳሌ አብርሃም ልጁን ለማን ሊሰዋ ነበር?
ለእግዚአብሔር።
Period፣ አለቀ በቃ።
አብርሃም ነው ያነሱልኝ።
No, no.
ነው የአብርሃምን አይደል ያነሱልኝ?
ነገርኩ። መስዋዕት በቃ መስዋዕት ይሄ ትርጉሙ ይሄ ነው አይደል? መስዋዕት በዚሁ መረዳት አለብህ። ሌላ ልናመጣለት አንችልም።
ስለዚህ ለእግዚአብሔር እሺ።
አዳምጥ አዳምጥ። መስዋዕት ለአብርሃም ለእግዚአብሔር ሆኖ፣ አብርሃም የሚያቀርበው ለእግዚአብሔር ሆኖ ሌላ መስዋዕት የሚሰጠው ደግሞ ለሰይጣን ወይም ደግሞ ለሌላ ሊሆን አይችልም።
እኔ ምናልባት ትንሽ ምሳሌ ላንሳ።
ልጨርስልህ ነው።
እሺ።
ወዴት እንደምትሄድ ገብቶኛል እኮ።
እሺ።
ለሰይጣን ምናምን ስትል ቆይ።
እኔ አላልኩኝም። እኔ እንደሱ አላልኩም። ገና
ቆያ፣ ለማን እንደሚያቀርብ ሁለት ነገር አለ።
እሺ።
ወይ ያለው አባባል ወይ ለእግዚአብሔር ነው ወይ ለሰይጣን ሊባል ነው። ሰይጣን ደግሞ በዚህኛው በዚህ ከኢሬቻ ጋር ይሄ አሁን ነባር ቀደምት ሃይማኖት ውስጥ የለም፣ ቃሉም የለም። እንደገና ደግሞ ሰይጣን ተብሎ የሚታወቅም የለም። ስለዚህ purely የዛን ጊዜ የአብርሃም አይነት መስዋዕት ነው።
አይ፣ ለጣዖት ይሰዉ ነበረ፣ አዲስ አልነበረም።
ምን?
ከአብርሃም በፊትም የነበሩ ጠቅላላ ነገሮች።
አዳምጥ፣ ጣዖት ይኸውልህ እንዴት መሰለህ፣ አዳምጥ። እንዲህ ካመጣህ ደግሞ አንተ በምትለው አይነት ጣዖት ማለት ነው first of all
ከእግዚአብሔር ውጪ ሰዎች አምላክ ነው ብለው ለሚያስቡት የሚያቀርቡት።
የሚያስቡት ምንድን ነው እሱ? እንጨትም ይሁን ሰው ሰራሽም ይሁን ወንዝም ይሁን መጽሐፍም ይሁን ምንም ይሁን፣ በጣም ጥሩ።
ዛፍም ሊሆን ይችላል፣ ወንዝም ምናምን ጨረቃ
እንደዛ ከሆነ በዚህ interpretation ወይ ማነው በዚህ definition በጣዖት የማያመልክ ሃይማኖት የለም ማለት ነው።
ምን ማለት ነው?
በጣም ጥሩ። አንተ ባልከው ነው። ይኸው definition ይኸውልህ ከእግዚአብሔር ውጪ በተለያዩ ሰው ሰራሽ ወይም ደግሞ በተፈጥሮ ያለም ነገር የሚያምን ነው ካልክ ወይም ደግሞ ካልከኝ ጣዖት የሌለበት ሃይማኖት የለም። ለምን እዛ ጋም ዛፍ ብለን አለ፣ እዚህ ዋቄፈናው በዛፍ ተፈርጇል።
ሌላው እኔ አልፈረጅኩም።
አይደለም አሉ ባለፈው ባለፈው discussion ኣችሁ ውስጥ አለ የአንተ እንግዳ ዛፍ እንዴ
እኔ አላልኩም፣ እኔ አላልኩም። ዛፍም ሊቀቡ ይችላሉ የሚል ሀሳብ አውቃሽ
እንዴ መለሎ ዛፍ እኔ በዛፍ አላ
በታሪክ ውስጥም ነበሩ። በታሪክ ውስጥ እነሱ የሚያደርጉ እንደነበሩ ታሪክ ይናገራል።
አዎ፣ ይኸውልህ እንዴት መሰለ፣ አንደኛ ጣዖት በዛ አሁን ባልነው definition ከሆነ አንተ አሁን የምትጠቅስልኝም መጽሐፍ በዛ ሊፈረጅ ነው ማለት ነው። እንዳትደነግጥ።
ችግር የለም፣ እኔ አልደነግጥም።
አዎ፣ በዛ ልክ ነው። ይኸው ከእግዚአብሔር ውጪ ለአምልኮት የምንጠቀምባቸው ቁሶች እንደ ማን ነው እንደ ጣዖት የሚቆጠሩ ከሆነ doctrine ኣችን የያዘው መጽሐፍም ይሁን ዛፍም ይሁን
ክርስትና እኮ መጽሐፍን እኮ አያመልክም እኮ። መጽሐፉ ላይ የተገለጠውን አምላክ እንጂ ክርስትና እኮ መጽሐፉን አያመልክም።
ቆይ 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 ስማ፣ መጽሐፉ የያዘውን እንትን ካል እሱ ሌላ debate ነው። ተው አሁን ሌላ debate ነው። Anyway ግን any ቁሳቁስ አረ ሌላም ልጠቅስልህ እችላለሁ ከእንትኖች ጋር። በነገራችን ላይ አንድ ነገር እንዲታወቅልኝ እፈልጋለሁ። እኔ ስለ ሃይማኖት በምናገር አልናገርም፣ መናገርም አልፈልግም። ብዙ መናገር በዛ ላይ ባደረግኩት ጥናት ብዙ መናገር ስልችል አልናገርም። ለምን? እኔ ስለ ሃይማኖት ስናገር ወይም የሃይማኖትን ሕጸጽ ለማውጣት ስትናገር ማን ነው የሚታየኝ? ጎረቤቶቼ፣ ሌላ ሃይማኖት ያላቸው ጓደኞቼ፣ ከዛ ሲያልፍ ደግሞ ትላልቅ የዚህ አገር የሃይማኖት መሪዎች፣ እነዚህ ነገሮች ስለሚታዩኝ አልናገርም። ስለዚህ አሁን የምናገረውም ቢሆን ያንተም ወይም የእኛም ተመልካቾች መረዳት ያለባቸው እናንተ ከተወያያችሁትና ሌሎች የሚያጣጥሉ ሰዎችን በሚመለከት ወይም ደግሞ በቁንጽል እውቀት ላይ የተመሰረቱ ሰባኪያን ኢሬቻንም ሌላውንም የሚያጣጥሉትን ነው እንጂ ከዛ አንጻር ሰዎች እንዲረዱ እፈልጋለሁኝ። እና ስለዚህ ማንኛውንም ከዛ ውጭ ያለውን ቁስ እንደ ጣዖት ከወሰድን ሁሉም ነገር ጣዖት ሊሆን ነው። እና ስለዚህ ምንድን ነው መባል ያለበት? አንደኛ ነገር ጣዖት የሚባለው ከዛ ከእንትኑ ጀምሮ የመጣ ነው። በክርስትና ሃይማኖት ውስጥ ሊጠቀስ የሚችል ነው። በሌሎች አሁንም ቀደምት ሃይማኖት ባልኩ ውስጥም የለም። ጣዖት፣ ሴጠን የሚባሉት ነገሮች የሉም ማለት ነው። እና ስለሌሉ ሁሉም ነገር የሚደረገው ለፈጣሪ ነው። ሁሉም ነገር የሚደረገው ለፈጣሪ ነው። ይሄን ውሰደው። ነገር ግን ወደ አንተ ወዳልከው ጥናት እንመለስ። ይሄ የዛ ቡሬ ጥቁር ዳለቻ ምናምን ይሄ የሰዎች እምነቱንም ያንንም ባህል አይወክልም። For that matter እሱ ከምን ጋር ነው የሚያያዘው? አንዳንድ ጊዜ ሰዎች ለራሳቸው ለራሴ አሁን ለምሳሌ ሁልጊዜ ሲታረድ የሆነ color ያለው በግ ደስ ይልህ ይሆናል ከልጅነት ጀምሮ ስታይ የቆየኸው። ከዛ አንጻር ሰዎች ያንን የሚወዱትን ነገር ያደርጋሉ። እሱ እንትን minor ነገር ነው። የዚህ የ color ጉዳይ እዚህ አይገባም። ነገር ግን መስዋዕት ያልከው መስዋዕት ብሎ አይደለም። ለዛውም ቢሆን እኔ ልንገርህ የሚደረገው እኔ ሳይንሱን ነው ያልኩ።
የሚደረገው
መጀመሪያ ቢሆንም ችግር እንደሌለው ከሌሎቹ ጋር አገናኝቼ ከአብርሃም ጋር አገናኝቼ ነግሬሃለሁ። እና እዚህ ድሮ ሰዎች ከሩቅ ይመጣሉ ለኢሬቻ። ያ ብቻ አይደለም፣ ቡና ይፈላል፣ ዳቦ ይኖራል። እዛ ዳቦ ቆርሶ ማነው share ያደርጋሉ። በሬም ታርደው ሰው በልቶ ይገባል። ለሰው ነው for that matter እና ከሩቅ ቦታ ስለሚመጣ እንደገና አንድ ceremony እንዳልኩ የሙስሊም ይሁን የማንም የማንም ይሁን አንድን ዝግጅት በሚደረግበት ጊዜ እርድ የሌለው ዝግጅት የለም።
እና ስለዚህ ይሄም ለዛ በዓል ተብሎ የሚታረድ እንጂ የዚህ ቀደምት ሃይማኖት ብያለሁ። ይሄም በደንብ ያዝ። ዋቄፈታ ወይም ዋቄፈና ብቻ አይደለም ብያለሁ። መላ አፍሪካ፣ መላ የሰው ልጅ መጀመሪያ በቀደምት ሃይማኖት ውስጥ እንደነበረ ነግሬሃለሁ። እና እዛ ውስጥ እነዚህ ቆሌ፣ ጣዖት፣ ሰይጣን የሚባሉ ከነቃላቸው ስለሌሉ ለዚህ የሚሰጡት ነገር የለም።
ምናልባት ከዚህ ጋር ተያይዞ ቃሉ የሚል ነገር ያነሳል። የቃሉ መንፈስ፣ Spirit of ቃሉ ይላል ጸሐፊው ሳሙኤል ላይኩን። Spirit of ቃሉ የሚል ያነሳና የቃሉ መንፈስ ማለቱ ነው። እንደሱ ያነሳና ይሄ የቃሉ መንፈስ ልጃገረዶች በዋዜማው ላይ ሄደው እናቶቻቸው ያስጓራቸዋል እና መሬት ላይ ይንፈራፈራሉ ምናምንና ልጃገረዶች እንዲያዩ ይደረጋል። እንዲያዩ ከተደረገ በኋላ እንደዛ ሲንፈራፈሩ የነበሩ እናቶቻቸው ሲያልፉ እነሱን እንዲዋረስ ወይም መንፈሱ ከእናቶቻቸው ወደ እነሱ እንዲሄድ ይደረጋል። ይሄንን ደግሞ አባገዳዎች ቆመው ሽግግሩን ያደርጋሉ ይላል እንትኑ ላይ። Paper ኡን ለእርሶ ብቻም ሳይሆን ለተመልካቾችም አስቀምጣለሁ። እንደዚህ አባገዳዎች ናቸው ያሉኝ ይላል። ይሄንን እንዴት ነው ቢያዩት?
ይሄ አጠናሁ ያለው ሰውዬ ምናልባት I don't know ለማጣጣል ተጠቅሞበት እንደሆነ አላውቅም።
የቀረበው ለአምቦ ዩኒቨርሲቲ ነው።
ኬት እንዳመጣም እንትን አልልም፣ ወይም interpretation ኑ ልክ ላይሆነ ይኸውልህ፣ for that matter አንድ ነገር ልንገርህ፣ እኔ ጄኔራሉን ልንገርህ፣ እዚህ ይሄ እንደ ተራም እንትን የሚቆጠር ስለሆነ እንትን አልለውም። ይኸውልህ፣ አንደኛ የቃሉ ምንድን ነው? መጀመሪያ እሱን ልንገርህ። ቃሉ ማለት መንፈሳዊ ሰው።
ትርጉሙ ምንድን ነው? ቃሉ ራሱ?
ቃሉ ማለት እኮ የሃይማኖት መሪም ሊባል ይችላል። በቃ የሃይማኖት መሪ ወይም ሃይማኖተኛ ማለት ነው። አሁን ለምሳሌ ቄስ እንደምንለው ማለት ነው። ቄስ እንደምንለው። ስለዚህ አባገዳዎች ቃሉ ጋር ቆመው ወይም ደግሞ የእምነት ስነ ስርዓት የሚያከናውኑበት አግባብ የለም። አንደኛ ይሄን እዚሁ እንያዝ። ይልቁን ቃሉ ነው አባገዳዎችን ቅድም ያልነው ቅባት እየቀባ እንዲሾሙ የሚያደርገው፣ ሹመታቸውን የሚያጸድቀው።
ማን ነው ቃሉ ማለት ነው? አካል አለው?
ቃሉ ማለት ምንድን ነው? ቄስ እንደ ቄስ፣ እንደ ፓስተር እንደ ቄስ ሰው ነው።
ስለዚህ በየትኛው በየት ነው? በቤተ ክርስቲያን የሚሾም ነው? ከየት ነው ያመጣው ማዕረጉን ብዬ ነው።
ምኑን የቱን?
ቃሉ የሚሆነው ለምሳሌ ቃሉ መሆን የሆነ ነገር መሪ መሆን ነው አይደል?
ቀደምት ሃይማኖት ውስጥ ነው እኮ።
ስለዚህ በሃይማኖቱ
የቀደምት ሃይማኖት መሪ እኮ አለ።
ስለዚህ የሚቀቡ ሰዎች ነበሩ ማለት ነው።
አዎ።
እሺ።
እና አባገዳዎችን ማነው ሹመት የሚያጸድቀው እሱ ነው። ወይራስ አባገዳዎች እዛ ቆሞ መንፈስ የሚያስተላልፉበት ምክንያት የለም። እንደገና ይሄ መንፈስ እንደዚህ አይነት ሁኔታ ማጓራት፣ ይቅርታ አድርግልኝና ከሌላው ሃይማኖት ጋር የተዳቀለ ነው እና እንጂ እግዚአብሔርን ወይም ደግሞ ዋቃን ወይም ደግሞ ፈጣሪን ከመለመን ውጪ በተለይ ይሄ ዋቄፈናም ይሁን የቀደምት ሃይማኖት መሪዎች ገልማ አላቸው በስነ ስርዓቱ፣ ኃጢአት አይሰሩም። እሬቻም በአካባቢያቸው ይከናወናል። እነሱ ለህብረተሰቡ ፈጣሪን መለመን እንደገና ደግሞ ጊዜን ያውቃሉ። የሚገለጽላቸውን፣ ፈጣሪ የሚገልጽላቸውን ለህብረተሰቡ ማስተላለፍ ነው። እና ስለዚህ ከዚህ አንጻር በእነሱ ቤት ምንድን ነው ያለው? ዝማሬ አለ። እንደማን ያ ሁሉ የተወረሰው እኮ አሁን እኚህ በዘመናዊ ሃይማኖት ከዛው ነው የተወረሰው ማለት ነው። ዝማሬ አለ። ልክ ፕሮቴስታንት ውስጥ እንዳለ ዝማሬ፣ ኦርቶዶክስ ውስጥ እንዳለ ዝማሬ ማለት ነው። እና ስለዚህ ከዚህ ውጪ ሌላ ነገር የለም። ይሄ አሁን እሱ ይሄ ጥናት የምለው maybe ከአንድ ነገር አለ፣ አንድ ጥናት ከአንድ 200 ዓመት ወዲህ የእንትኖች መዳቀል፣ የሃይማኖቶች መዳቀልና የሰዎች ሌላ አይነት የሃይማኖት ስርዓት መፍጠር አይነቶች ታይቷል። Maybe ከዛ ውስጥ አንዱ ሊሆን ይችላል እንጂ በመሰረታዊነት አሁን በምልህ በቀደምት ሃይማኖት ውስጥ እንደዚህ አይነት ነገር የለም። For that matter አንተ አያንቶ የምትሆነው ወይም ደግሞ ቃሎ የምትሆነው ፈጣሪ ሲያድርብህ ነው እንጂ እንደገና ወይም ደግሞ ሁለት ነገር ነው። ወይ ሰዎች አንተን አይተው አጥንተው ፈጣሪ የሚገለጽልህ መሆኑን ሲረዱ አንተን እንደ ሃይማኖት መሪ ያስቀምጡሃል። አለዛ ደግሞ ፈጣሪ ራሱ ያድርብሃል ማለት ነው። በዛ ልክ ነው የሚገለጸው እንጂ እንደዚህ አይነት አይደለም።
ስለዚህ ምናልባት ሀሳቡን ይሄን ትንሽ ጠቅላላ አድርገን ሌላ አንድ ሀሳብ አነሳለሁኝ። እንግዲህ በታሪክ ውስጥ፣ በረጅም ታሪክ ውስጥ ከክርስትናም ከመጽሐፍ ቅዱስም በፊት የነበረ ከነበረ ምናልባት አዲሱ መንገድ ሲመጣ ወይም ደግሞ እንግዲህ ወደ አንድ ፈጣሪ ነው ጉዳዩ የሚያደርሰው እያልን ስላለን ማለት ነው። እና ስለዚህ ወደ እሱ የሚያደርሰው ያኛው መንገድ ቢያደርስ ኖሮ እንደው ጌታችን ኢየሱስ ክርስቶስ አይመጣም ተብሎ በክርስትናው circle ይነሳል። ስለዚህ ሁለት መንገድ አለ ብለን ልንል እንችላለን። አንደኛው የድሮ የነበረው መንገድ እሱም ወደ ፈጣሪ ያደርሳል። ይሄኛው አዲሱም መንገድ ከቅድስት ድንግል ማርያም ተወልዶ ከዛ ወደ ምድር የመጣው ጌታችን ኢየሱስ ክርስቶስ ደግሞ እሱ ለዓለም ሁሉ መድኃኒት እንዲሆን የመጣ ነው የሚለው ደግሞ እሳቤ አለ። ስለዚህ ብቸኛ መንገድ ነኝ ያለውንና የነበረውን መንገድ እንዴት ያስታርቁልኛል?
ኧረ እኔ ምን ማስታረቅ አስለፋኝ?
ማለት ከታረቀ ብዬ ነው፣ የሚታረቅ
ስማ፣ ለምን ይታረቃል? ለምን ሁለት መንገድ ብቻ? አንተ በራስህ ልምድ ሁለት መንገድ አልከው። እስኪ የነ ሂንዱንስ ደግሞ እሺ፣ ሶስተኛ መንገድ የነ ሌሎች የነ ማን ነው?
ቡድሃ ምናምን።
ቡድሃንስ። ስለዚህ ሁሉም በየመንገዱ ይደርሳል ፈጣሪ ጋር።
ስለዚህ ብዙ መንገድ አለ በሚለው እናስበው ለእርሱ።
በቃ why not?
እንግዲህ ያው የእርስዎ እምነት አድርገን እንቀበለዋለን። እሱ ታዲያ?
ለምን አንተ እኮ የግድ አላምንበትም ትላለህ እንደ ይኸው እየገለጽኩልህ እያየ ቡድሂዝም አለ ያል፣ ሂንዱይዝም አለ ያል፣ እሺ ቀደምት ሃይማኖት አለ፣ ክርስትናው አለ፣ ሙስሊሙ አለ። እና እነዚህ የየራሳቸው መንገድ ከፈጣሪ ጋር የሚገናኙበት መንገድ አላቸው። ይሄን የኔ ብቻ ለምን ታደርጋለህ? Fact ነው እኮ።
ይሄኛው ግን እንዴት መጽሐፍ የለውም? እንደው እንደ እምነት ከታሰበ።
አረ ሞልቷል።
መጽሐፍ አይ ማለት ለምሳሌ ክርስትና ብለን ስንል መጽሐፍ ቅዱስ እንላለን። እስልምና ስንል ቁርአን እንላለን። ይሄኛው አንደኛ የእምነቱ ስም ምንድን ነው እንበለው፣ መጽሐፋቸውስ ምንድን ነው?
ምንድን ነው ነገርኩህ እኮ፣ ቀደምት ሃይማኖት ስልህ አሁን የኦሮሞ ከሆነ ዋቄፈና ነው።
ዋቄፈና መጽሐፍ አለው።
የዮሩባ ከሆነ ሌላ ስም ነው።
መጽሐፍ አለው።
በሀዲያ ብትሄድ ሌላ ስም ነው። ቆይ ቆይ፣ መጀመሪያ ለመጽሐፉ አትቸኩል። እያንዳንዳቸው አላቸው። አሁን ከዛ ያ ህገ ልቦና ሲባል ሰምተህ ታውቃለህ?
አዎ።
ይሄ ቀደምት ሃይማኖት ደግሞ ከአብርሃም ሃይማኖቶች በፊት ነበረ ብዬሃለሁ አይደል? በጣም ጥሩ። ስለዚህ የድሮውን ነው ይዞ የመጣው። በህገ ልቦና ነው የሚተዳደረው። እሺ፣ ይሄንን መቀበል አለብህ። የዘመኑ ሰዎች ግን ዘመኑ የጽሁፍ የቴክኖሎጂ ስለሆነ በዚህ ላይ እንዲሰፍር የሚደረግ ሙከራ ብቻ ሳይሆን በተግባርም አለ። For that matter እኔም ጽፌያለሁኝ እና ስለዚህ ነገር ግን የጥንት ስንል ጥንታዊ ሃይማኖት ነው ስንል ሃይማኖት ከመሬት ተነስተን አይደለም። ያንን ህገ ልቦናውን ይዞ ነው ያለው ማለት ነው። በዛ ልክ ነው።
ስለዚህ ሃይማኖትም ባህልም ነው ማለት ነው። ሃይማኖትም ባህልም ነው። ለአንዳንዱ ሃይማኖት ሊሆን ይችላል፣ አንዳንዱ ደግሞ ባህል። እርስዎ ኦርቶዶክስ ቤተክርስቲያን ሄደው ጥምቀት እንደሚያከብሩት፣ መስቀል እንደሚያከብሩት ለእርስዎ እንግዲህ እሱ ባህል ነው።
አረ መስቀልም እሄዳለሁ።
ለእርስዎ ባህል ነው እሱ።
አዎ።
አይደል? ባህል ነው ብለውኛል። እንግዲህ ቤተክርስቲያኗ ግን ባህል ነው አትልም። የመጀመሪያው theological ጉዳይ አስቀምጣበት እምነቴ ነው ብላ የምታስቀምጣቸው ነገሮች አሉ።
ታዲያ
ስለዚህ አሁን እንደሱ እንየው አይነት ነገር በሚለው እናስብ ማለት ነው አይደል?
ትክክል። አሁን አንተ የራስህ ሌላ ሃይማኖት ካለ እሬቻን ብትሄድ enjoy አድርገህ ትመጣለህ። ምንም የሚጎልብህ ከዛ የለም። እንለፈው።
ግን ምናልባት አሁን recently ኢሬቻ እየተደረገ ያለው more የምስጋና በዓል ይሁን እና እነዚህ አይነት rituals ምንድን ነው መስዋዕቶቹም የሚደረጉትን ነገሮች ምናምን መደረግ የለባቸውም ተብሎ በጣም ትልልቅ ክልከላዎች እንደነበሩ በተለይ ላለፉት 5-6 ዓመታት እንደሱ አይነት ነገሮች፣ ምክንያቱም ሰዎች በተለያየ መንገድ መጥተው እንትን ማለት የለባቸውም አይነት የሚል እሳቤ አሁን እየዳበረ ነው። ምናልባት በጊዜ ሂደት ከእምነቱ ይልቅ ወደ ባህሉ ለማምጣት የሚደረግ አካሄድ እንዳለ ነገር እናያለን። እና
ይሄ ከሆነ ወንጀል ነው።
Okay፣ ለምን?
Underline አድርጌ ልንገርህ፣ ለማን ተብሎ ነው እንደዛ የሚሆነው? ከጥንት ከጠዋቱ የመጣውን እሴቱን ሳይስት እንዲቀጥል ነው የሚፈለገው። አንተ አሁን ደግሞ ያለው አንተ ያልከው reverse ነው። ከዚህ በፊት ከ3 ዓመት ከ4 ዓመት በፊት እንደዛ ተሞክሮ ሊሆን ይችላል። እና ስለዚህ ምን ስላደረገ አንተን ለማስደሰት ወይም ደግሞ ሌላው አንተ የኔ መጽሐፍ እንደዚህ ይላል ብለህ ስለምትል የዚህኛው የኢሬቻ እሴቶች መጉደል አለባቸው ወይ? አንድ ያ ነው። ሁለተኛ መስዋዕት ያልኩህ ለእግዚአብሔር ነው ብያለሁ። ቢኖርም ደግሞ በተባለው ልክ አይደለም ብያለሁ። ለሰዎች ነው የተደረገው ብያለሁ። አሁን ደግሞ እንደዚህ ሰው በሚበዛበት ጊዜ ሰው ማዳረስ ስለማይቻል አይደረግም።
ሰው ማዳረስ ስለሚቻል ስለማይቻል በሚል አይደለም አሁን እንትን የተባለው። ምክንያቱም ለምሳሌ አሁን በሁለት
እሱንም ቢሆን እኮ ነገርኩህ። ይኸውልህ ኢዮብ፣ እንዴ እርድ የሌለው ሃይማኖት ስርዓት የትኛውም ስርዓት የለም ብያለሁ። በመስቀል አይታረድም
እኮ አይደል። አሁን ግን ይሄ የ more አሁን ኢሬቻ እየተከበረ ያለበት መንገድ ከሃይማኖታዊ ጉዳዩ ይልቅ more ባህላዊውና የኦሮሞ ሕዝብ አንድ ላይ ለመሰብሰብ የሚያደርገው ይሁን አይነት የሚለው ሀሳብ ነው እየጎላ ያለው አይደል? ካልተሳሳትኩ እሱን ምክንያቴን ላንሳ።
እሱን ለማድረግ
ለምሳሌ ሆራ ፊንፊኔ አለ አይደል? አዲስ አበባ ላይ የሚከበረው ማለት ነው። አዲስ አበባ ላይ የሚከበረው ሆራ ፊንፊኔ መስቀል አደባባይ ነው አይደል የሚደረገው? እዛ ይደረጋል ምናምን እና የሚደረግ እርድ ምናምን የለው። Which means አሁን እንዲሆን የሚፈለገው ነገር ከሃይማኖታዊ ይልቅ more የመሰባሰቢያ thanksgiving እንደሚባለው የምስጋና ይሁን የሚለውን መልክ ለማስያዝ ይመስለኛል። ስለዚህ አሁን ኢሬቻ ትክክለኛውን ጣዕም ወይም ደግሞ ትክክለኛውን መሰረቱን አጥቷል ነው የምንለው? ምንድን ነው የምንለው? እሱ
በእርድ ምክንያት እንዴት ትክክለኛ እንትኑን ያጣ? እርድ እኮ ስማ፣ እርድ እኮ ስታገኝ የምታርደው ስታጣ የምትተወው ነው።
አይ ሃይማኖታዊ ከሆነማ መስዋዕት ነው ብለን የለ እንዴ? መስዋዕት ነው ብለን የለ?
አንተ ስላልክ ነው እኮ እንደ መስዋዕትም ብትወስድ ይኸውልህ እንዴ
እሺ እሱ ላይ ተስማምተን ነበር ብዬ ነው ዶክተር።
እንዴ እንደ መስዋዕትም ብትወስድ አልኩ እኮ። እንደ መስዋዕትም ብትወስድ ለእግዚአብሔር ነው፣ ኃጢአት የለውም ነው እኮ ያልኩ።
እኮ። ስለዚህ ለእግዚአብሔር የሚደረግ መስዋዕት ለምን ይጎድላል ብዬ ነው እኔ።
ለምን ምን እሱ እንግዲህ ያንተ አመለካከት ነው። እዚህ ጋር
ቢጎልም ችግር የለውም።
እዚህ ቀደምት ሃይማኖት ጋር ይሄ እንዲህ ካላደረግ ትሞታለህ፣ እንዲህ ካደረግ ከዚህ ከወጣህ የሚባል ነገር የለም።
አለ እንጂ።
እንዴት?
ታሪካዊ ማስረጃዎች አሉ። ምክንያቱም ሰዎች እንዲህ እንዲህ እንደውም እዚህ ጥናታዊ ጽሁፍ ላይ እንደዚህ አይነት ነገሮች ካልሆኑ ማህበረሰቡ ላይ ቁጣ ሊፈጠር ይችላል ተብሎ ይታመናል ይላል ጸሐፊው።
ይኸውልህ ይሄ ነው እንግዲህ ይሄ እንዲህ አይነቱ
አባገዳዎች ነገሩኝ እኮ ስላለ ነው።
አይደለም፣ አይደለም። እንዴ እሱ ይኸውልህ እሱ የተቀላቀለበትን አባገዳ ካናገረ እኔ የጉዳዩ ባለቤት ያደግኩበት ጥናት ያደረኩበት የሚነግርህን መቀበል ወይ ያንን መቀበል። ይኸውልህ አሁን ይኸውልህ
ቄስ ዶክተር ቶሎሳን አብረው ያንሱልኝ እስቲ። እሳቸውም በዛ ማህበረሰብ ውስጥ ያደግኩት ብለው አይ እንደሱ ብለው
ኧረ እባክህ፣ ኧረ እባክህ፣ ኧረ እባክህ፣ ኧረ እባክህ። ይኸውልህ ቄስ ቶለሳን የእሳቸው ሀሳብ በእውነቱ ይቅርታ አድርግልኝ እዚህ ላይ አልናገርም። አይ ከስታንዳርድ በታች ነው፣ እዛ ላይ አንነጋገርም። ለምን የእሳቸው አንደኛ ራሳቸውን ከፈጣሪ ዘንድ እንደመጡ አይነት ነው። ወላጆቻቸው ውስጥ for that matter አንድ ነገር ልንገርህ፣ እሳቸው የወላጆቻቸውን ባህልና እሴት የናቁ ናቸው። መናቅ ብቻ አይደለም፣ የረገሙ ሰው ናቸው። እና ስለዚህ ምንድነው አንደኛ እሳቸው በጣም exaggerate አድርገው ነው የሚናገሩት። ስለዛ ጉዳይም በጥልቀት የሚያውቁት አይመስለኝም። እና ይኸውልህ አንዳንድ ጊዜ ምን ይሆናል መሰለህ፣ አንዳንድ ሰዎች አይቻለሁኝ እኔ በተለይ የራሳቸውን በተለይ ይሄ indigenous ወይም ቀደምት ሃይማኖት የምንለውን ቀይረው ወደ ሌላ በሚገቡበት ጊዜ ያንን የሌለውን ነገር ይከምሩበታል። ለምን ሌላው እዛ እንዳይሄድ ወይም ደግሞ ከዛ ወጥቶ እንዲመጣ ማለት ነው። ይሄ የእንትኖቹ የአንዳንድ ሰባኪያን ስትራቴጂ ነው።
እንጂ እንደዛ አይሆንም ነው እያሉኝ ያሉት።
Of course.
ዋሽተዋል እሳቸው?
ማ?
ቄስ ቶሎሳ።
ከሚገባ በላይ።
እኔ እሳቸውን ብቻ ሌሎች ሰዎች ሰምቻለሁ።
ቄስ ቶሎሳና ይኸውልህ አሁን ለምሳሌ እንደውም እዚህ ላይ እንትን ባንል እሳቸው ይኸው አንድ ነገር ደግሞ ልንገርህ፣ እንደ እኔ background ም ጋዜጠኛ አይደለሁም። አሁን ለምሳሌ ስለ ሌላ ስናወራ ግን መኖር አለበት ያ ግለሰብ። ስለ ሌላ ሃይማኖትም ስናወራ እንደዛ። አሁን ለምሳሌ ስለ ኢሬቻ ስታወሩ በቀደም እኔንም ብታቀርብ ኖሮ ሰውም በትክክል ልክ ከዶክተር ጋር እንዳደረግን ሁሉ
ይኸው አሁን እኮ የቀረብኩት ለዛ ነው እኮ፣ ሌላኛውንም perspective እንድናይ ነው እኮ እርሶን
አይ ጥሩ ነው። አይ ችግር የለውም። ይሄ ብዙ የሚራራቅ አይደለም። ነገር ግን አሁን እኔ እውነቱን ልንገርህና ያለውን አንደኛ ሁሉም ህብረተሰብ እዛ ውስጥ ነበር ብያለሁ። እና ስለዚህ አንድ ነገር ልንገርህ፣ እዚህ በመጽሐፍ ቅዱስ ውስጥ ራሱ ወይም ደግሞ በሃይማኖት መጽሐፍት ውስጥ ራሱ እስኪ አንተም ተመራመር፣ ሌሎችም፣ ሰይጣን የሚለው ቃል ራሱ መቼ ነው የተፈጠረው? ሰይጣን የመጣውስ ሌላ ኃይል አለ ተብሎ ነበር ወይ ሲጀመር? ሰይጣን ማለት ተከራካሪ፣ በዛን ጊዜ ከእምነቱ ጋር የሚከራከሩ ሰዎችን ለመግለጽ ነው። Adversary ማለት ነው እና oppose የሚያደርግ ለማለት ነው። በኋላ ነው develop እያደረገ እንደ አንዱ ከአማልክት ውስጥ አንዱ ወይም ደግሞ ልክ የእግዚአብሔርንም ስራ የሚገዳደር አይነት ተደርጎ የተወሰደው። For that matter ኦሪት ዘፍጥረት ውስጥም ሰይጣን የሚል ቃል ስለመኖሩ ራሱ እርግጠኛ አይደለሁም እኔ። እና ስለዚህ
እንደውም የመጀመሪያ ፍጥረት ላይ ምናልባት ለማስታወስ ነው፣ ሰይጣን በእባብ ተመስሎ መጥቶ ሔዋንን እንዳሳታት ይናገራል። ከዛ ነው የሚጀምረው ልል ፈልጌ ነው።
Well
ዘፍጥረት ምዕራፍ 3 ላይ።
እዛ ላይ አንተ ስለምትቀርብ የምትናገረውን እቀበላለሁ። ሌሎች ግን በኦሪት ዘፍጥረት ውስጥ የለም ብለው የሚከራከሩ አሉ። እና ስለዚህ ጥሩ፣ ያም ቢሆን ግን ሰው አንተም ያን በዛ ላታምን ትችላለህ። Fact ኡ ልንገርህ፣ አንድ ፈጣሪ ነው ያለው፣ ሁለት ያንተ መንፈስ ነው ያለው፣ አንተ ላይ ያለው መንፈስ ነው ያለው። ሶስት ሰፉ ወይም ደግሞ ግብረገብና ሞራል ነው ያለው በሰው እምነት ውስጥ period። ከዚህ ውጪ ሌላ አካል የለም፣ በተለይ በቀደምት ሃይማኖት ባልኩ ውስጥ ማለት ነው። እና ስለዚህ እነዚህ መንፈስ የምንለው አንተን የሚመራ፣ ከአንተ አእምሮ የሚመነጭ፣ የአንተ እድል ሊሆን ይችላል፣ የአንተ imagination ሊሆን ይችላል፣ የአንተ ደግሞ እግዚአብሔር የሚገለጥልህ የሚታይ ነገር ሊሆን ይችላል። እነዚህ እንደ አንድ ላይ እንደ መንፈስ የሚወሰዱ ናቸውና ከዚህ ውጭ ያሉት ነገሮች ተጨማሪ ሰዎች ተጨማሪ አድርጎ የሚናገሩት ወይም ተጨማሪ አድርጎ የሚሰሩት ነገር ነው። እና ስለዚህ for that matter አንድ ቅድም የነገርኩህን ነገር አትርሳ። በማዳቀል ከተለያየ ሃይማኖት የተለያየ ሃይማኖት በአእምሯቸው ውስጥ ገብቶ የተለያየ ነገር የሚሰሩትን ሰዎች እንደ ሃይማኖቱ መሰረት አድርገን መውሰድ የለብንም። አሁን ለምሳሌ ጥንቆላ የሚሰሩ ሰዎች አሉ እና እነዛ ጠንቋዮች አሁን ወይ የኦርቶዶክስ ወይም ደግሞ የፕሮቴስታንት በእነሱ ይወከላል ብለን ማስቀመጥ እንችላለን እንዴ? አንችልም። ግን ሃይማኖታቸውን ሲናገሩ ኦርቶዶክስ ነን ሊሉ ይችላሉ። እና ስለዚህ ግለሰቦች በሚሰሩት ያኛውን ሁሉም የዛ ሃይማኖት ተከታይ አድርጎ ማቅረብ ተገቢ አይሆንም ነው። ይህንንም ማየት ያስፈልጋል ብዬ ነው።
መልካም። ስለዚህ እንግዲህ የቄስ ቶሎሳን ጉዳይ አንስተን ነው እና እሳቸው እንግዲህ እዛ ማህበረሰብ ውስጥ ኖረው እናታቸውን እንዴት እንደሚያደርግ፣ ከነሱ ቤተሰብ ምንድን ነው የሚደረገው መስዋዕት ከጎደለ እንዴት እንደገደለ ጭምር ነው ያነሱት። እንግዲህ እሱ ልክ አይደለም የሚል ሀሳብ ተንጸባርቋል። እንግዲህ ያው እሱ
ነገርኩህ እኮ፣ ይኸውልህ፣ ሆኖም ከሆነ አድርጎም ከሆነ የዛ ቤተሰብ ችግር ወይም እነሱ ያዳቀሉት የራሳቸው ልማድ አለ እኮ እንዴ፣ በቤተሰብ መካከል እኮ የሚደረግ ልማድ አለ። ኦርቶዶክስ ሆኖ እኮ ከኦርቶዶክስ ጋር የሚቃረን በቤቱ የሚያደርግ ልማድ አለ። አንድ የዚህ ዓለም ደግሞ ህዝቦች አንድ ነገር በቀደም የሳታችሁት ነገር ብዙ የዚህ ሀገር ሰው የሌላው syncretism ወይም syncret መሆኑን ማለትም መሆኑን መረዳት አለባችሁ።
መቀየጥ።
እና አሁን ለምሳሌ አያንቱ ያልኩ አለ። አያንቱ ያልኩ እሬቻን ያከብራል። ቢፈልግ አሁን አንተ መስዋዕት ላይ ለምን ሰው እንደሚበረግግ አላቅም። መስዋዕት ያቀርባል። ወይ ራስ ደግሞ ቤተ ክርስቲያን ይሄዳል፣ ያስቀድሳል።
አይጋጭም ወይ ብዬ እኮ ነው ዶክተር።
ምን አጋጨው ታዲያ ሰውየውን? እንግዲህ ስማ፣ እኔ ምልክ እናንተ ምን ጨነቃችሁ ሰውየው ባደረበት። በዚህ መልኩ ግን ሰውየው በዚህ መካከል ቢያጠፋ ሌላ ይሄኛው ደህና ነው፣ ይሄኛው ደህና አይደለ። ቆይ አንድ ሌላ ምሳሌ ልንገር የማውቀው። አንድ ሰውዬ አለ፣ ቀደምት ሃይማኖት እከተላለሁ ይላል። የኢሬቻ ስነ ስርዓት በቤቱ ይከናወናል። መስዋዕት ያቀርባል። የታቦታት ምስሎች በቤቱ አሉ። ቤተ ክርስቲያን ይሄዳል። ከዛ ደግሞ አድናለሁ ብሎ መድኃኒት ይሰጣል። አሁን ይሄንን መድኃኒት በሚሰጥበት ጊዜ ወይ ሰው ሲገል ኦርቶዶክስ ነኝ ቢል ኦርቶዶክስን በዛ መፈረጅ ትችላለህ?
አንፈርጅም።
The same thing ወደ ቶለሳ ቤተሰብ ውሰድልኝ። በቃ ይሄው ነው የሚሆነው ማለት ነው። ይሄው ነው የሚሆነው።
ያው ምሳሌ ሙሉ እንደማይሆን ተገንዝቤ፣ ማለት ያው ምሳሌ ሁሌም ቢሆን ክፍተት አለው። እያንዳንዱን ነገር ልናመሳስልበት ነው ብዬ ባላስብም ቅይጣዊነቱ እንዳልኩት ነው። አሁን እኮ ክርስትና ብለን ስንል የምናነሳቸው በዋናነት ሶስቱን እምነቶች እናነሳለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የወንጌላውያን፣ ከዛ የካቶሊክ ብለን ማለት።
አንተ ነህ ያልከው። ቀደምት ሃይማኖትስ?
የክርስትና ነው ያልኩት። የክርስትና ብለን ስንል ሶስቱን ነው በዋናነት የምናነሳው አይደል? ስለዚህ ሶስቱን ስናነሳ ሶስቱም እምነቶች ውስጥ ያለው አንዱ major ጉዳይ፣ አንድ የሚያደርጋቸው፣ ክርስትና የሚያሰኛቸው ነገር በክርስቶስ በኩል፣ በጌታችን በኢየሱስ ክርስቶስ በኩል ያለውን የእግዚአብሔር አዲስ መንገድ፣ ምክንያቱም ምንም አይነት መንገዶች ኖረውንም ከነበረ ወደዚህኛው መንገድ እንመለስ የሚል ሀሳብ ነው ያላቸው ሶስቱ፣ ማለት የተለያየ difference መሀል ላይ እንዳለ ሆኖ ማለት ነው። ስለዚህ አሁን ይሄንንም እምነት ይዤ ከዛ ከጥንትም ይዤ የመጣሁትን ደግሞ ይዤ እሄዳለሁ ከሆነ ያኛውን ከያዘ technically ይሄኛውን አልያዘም ነው ልንል የምንችለው። ቅድም እንዳሉት ለምሳሌ ጠነቁላለሁም ደግሞም የኦርቶዶክስ እምነት ተከታይ ነኝ ሊል አይችልም አንድ ሰው።
ካለስ ምን ታደርጋለህ?
ልክ አይደለም።
በቃ የእነ ቶለሳም እንደዚሁ ነው። በቃ
የእነ ቶሎሳ እንደዛ አይደለም ነው የሚለውን መቼስ ራሳቸው መመለስ ያለባቸው ነገር አለ እሱን ያነሳንበት ምክንያት ምንድን ነው?
እኮ። ስለዚህ ለዚህ ነው እኮ።
በጣም viral ስለነበር፣ ከካሜራን በፊት አንስተነው ስለነበር ስናወራ እሳቸውን የሚመስሉ አሉ ምናምን ብለውኝ ስለነበር፣ እሳቸው እዛ ማህበረሰብ ውስጥ ነው ያደጉት እና የሆነውን ነገር ሲናገሩ already experience ያደረጉትን ነው እየተናገሩ የነበረው። ስለዚህ አሁን እሳቸው ያሉት ነገር ልክ ነው ልክ አይደለም የሚለውን ነገር እንደው እርስዎ እንዴት ያዩታል ብዬ ነው ማንሳት የፈለግኩት። ሌላ ምናልባት እሳቸው ሊሞሉት የሚገባው፣ ሊናገሩበት further የሚገባ ነገር ሊኖር ይችላል። ግን basically እንደዛ ካልተደረገ እንደሚገድል፣ መንፈሱ የሚፈለገውን ምንድን ነው መስዋዕት ካልተደረገለት ምናምን ሰው ይገላል ከቤተሰብ አንድ ሰው ምናምን እናታቸው ላይ ነበረ። ቅድም ጽሁፉም ላይ አንስቻለሁኝ። እናት ላይ ነው መንፈሱ የሚሆነው፣ ከዛ ወደ ልጃገረዶች ደግሞ ይተላለፋል ምናምን ብያለሁ። እና እንደሱ
እነሱን ካልተደረገ እባክህን እንዲህ እንበል፣ እንደው እንድትገላገል ቀላሉን ልንገርህ፣ ድቅል ሃይማኖት በል በቃ።
እነሱ ድቅል ሃይማኖት።
አዎ፣ በቃ ይሄንን በልና ተገላገል። ለምን መሰለ፣ እንዲህ አይነት ነገር የለም። እንዲህ አይነት ህብረተሰብ ቢኖርም ዘሩን ቀጥሎ እዚህ አይመጣም። ይልቁን ቶለሳውያን exaggerate ያደርጋሉ ብያለሁ። ሰው ከዚህ ከቀደምት ሃይማኖት በቃ እየፈለሰ ወደዛ እንዲመጣ እንዲፈራ። አሁን እሳቸው በእሳቸው በቤተሰባቸው ብቻ ለምን አላበቁትም ታዲያ?
ዶክተር፣ በጣም ነው የምናመሰግነው ስለሰጡን ሀሳብ። ተመልካቾቻችን፣ ከዶክተር ጋር የነበረን ቆይታ ይሄንን ነው የሚመስለው። እንግዲህ የተለያዩ ሀሳቦችን አንስተናል። እንድታዩቸው ደግሞ ቆም ብላችሁ እንድታስቡ ሀሳቦቻችሁንም ሙግታችንንም ስላያችሁ እናመሰግናለን። በሌላ ጊዜ በሌላ ሀሳብ ደግሞ እንገናኛለን። አብራችሁን ስለቆያችሁ ክብረት ይስጥልን። ሰላም።